ሐዋርያት ሳይድኑ ነው ስጋ ወደሙ የወሰዱት። ጨርሻለሁ። በኦርቶዶክስ አስተምሮ። Thank you።
እሺ፣ እኔ ልቀጥል።
Okay፣ ይቻላል ወይ? እኔ ቀጥዬ ይቀጥላሉ ወይም ደግሞ እርሱ
ሂድ ከአንተ በኋላ እኔ አወራለሁ። ቀጥል።
አንድ ላይ ይሻላል። አንድ ላይ አጠቃለው መጨረሻውን እርሱ ቢደመድሙት ይሻላል ይመስለኛል። እርሱ በኋላ እኔ ከመሄድ እርሱ ቢደመድሙት ይሻላል። ይሄ የቅዱስ ቁርባን ጉዳይ፣ okay፣ 2 ደቂቃ ነው ያለኝ አይደል? እሺ፣ የቅዱስ ቁርባን ጉዳይ ፍጻሜን የሚያገኘው ትክክል ነው። ጌታችን ኢየሱስ በመስቀል ላይ ስጋውን ሲቆርስ ደሙን ሲያፈስ ነው። ስለዛ ሁሉም ነገር ፍጻሜ አለው። ለምሳሌ ጌታችን ኢየሱስ ኃጢአታቸውን ይቅር ያላቸው ሰዎች ወይም ደግሞ ኃጢአታቸውን የደመሰሰላቸው ሰዎች አሉ አይደለ? በምድር ላይ ሲመላለስ even የእነሱ ራሱ ፍጻሜ የሚያገኘው መቼ ነው? ኢየሱስ ከተሰቀለ ብቻ ነው። ካልተሰቀለ እኮ ፍጻሜ አይሆንም እኮ። ፍጻሜ የሚሆነው የኃጢአት ስርየቶች ሁሉ በክርስቶስ ኢየሱስ ሞት ይሆናል። ፍጻሜ የሚባል ነገር አለ። ስለዛ ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 9 ቁጥር 24 ላይ፣ ቁጥር 22 አካባቢ ላይ ምን ብሎ ተናገረ? ደም ሳይፈስ ስርየት የለም። አሁን በፕሮቴስታንቶቹ ትምህርት ቅድም ዜድ ሲል የነበረው ምንድን ነው? ደም፣ ድምፄ ይሰማል አይደል guys?
ይሰማል። አክሊልሻ።
እሺ፣ ይቅርታ። እሺ፣ so ደም ሳይፈስ ስርየት የለም ይላል። በፕሮቴስታንቶቹ ትምህርት ግን አሁን ቅድም ዜድ እንዳለው ከሆነ ክርስቶስ ኢየሱስ ከመሞቱ በፊትም የኃጢአት ስርየት አግኝተው የዳኑ ሰዎች እንዳሉ እየነገረ ነው። በቃ ማለት በፍጻሜ ደረጃ ልጅነትን ያገኙ እንደዚህ ይሄ ፍጹም ስህተት ነው። ክርስቶስ መሞት አለበት፣ መነሳት አለበት፣ መንፈስ ቅዱስ መላክ አለበት። መንፈስ ቅዱስ በክርስቶስ ኢየሱስ የተሰራውን ስራ በነዛ ሰዎች ላይ ማድረግ አለበት፣ በራሳቸው በሐዋርያት ላይ ራሱ ሳይቀር ማለት ነው። So ይህ መታወቅ ያለበት ነገር ይመስለኛል። So በአጠቃላይ ምንም የሚነሱ ነገሮችም ያሉ እንኳን አይመስለንም። So ጥምቀት ለድህነት እንደሆነ ምንም እንደው በማያሻማ መልኩ ነው የተቀመጠው። So ምንም ዜድ 2 ደቂቃ አለ እንጂ ያነሳው ነገር ስለሌለ በቂ ነው። ቀሲስ ይሄዱበት።
እሺ አክሊል፣ ቃለ ሕይወት ያሰማልን። አክሊል፣ በጣም ነው የማዝነው። አሁንም እውነት ለመናገር መጽሐፍ ቅዱስን በምላት ከማይረዳ ሰው ጋር መወያየት፣ ይኸውላችሁ መጽሐፍ ቅዱስ እያንዳንዱ ቃል ስናነብ የሚጋጭ የሚመስል ነገር አለው። የሚመስል ግን አይጋጭም። ትምህርት የሚጠይቀው እዚያ ላይ ነው። እንግዲህ ማብራራት፣ መተርጎም፣ በምላት መረዳት ነው። የሆነ ቦታ ላይ የሆነ ነገር ታዩና ለምሳሌ ጥምቀት ያድናል ይላል መጽሐፍ ቅዱስ። እስከ መጨረሻው የጸና ይድናል ይላል መጽሐፍ ቅዱስ። ኢየሱስ ክርስቶስ ማወቅ የዘላለም ሕይወት ነው ይላል መጽሐፍ ቅዱስ። ከውሃና ከመንፈስ እነዚህ ነገር ስንት ነው መዳኛው?
ቀሲስ ይቅርታ፣ ሰዓት አልተያዘሉትም። ሰዓት አልተያዘሉትም።
እሺ አሁን 9 ደቂቃ ነው አሁን አለኝ።
ዳንዬ thank you፣ ረስቼው ነው። ያው ቀሲስ አስቀምጫለሁ፣ ይቀጥሉ። እሺ ይቅርታ።
እና ስንት ነው መዳኛው ይላሉ ይመጡና እኔ ስቃለሁ፣ እግዚአብሔር በሚያውቀው ስንት ነገር ነው መዳኛው።
ዳኒ ይቅርታ።
አሁን ለዚህ ነው እኮ የሉተር ትምህርት የዜሮ ድምር ውጤት የሆነው። Faith alone እምነት ብቻ ሲል ምን እያለ ነው? ያዕቆብ እንደው ሌላውን ሁሉ ይጠቅሳል ቅዱስ ያዕቆብ ምን እያለ ነው? እምነት ብቻ። ይህ ትምህርት ሲጀመር ምን አይነት ሰው ነው ይሄን ያስተማረው? ይህ ሰውዬ የት መቼ የነበረ ሰውዬ ነው? ምን አይነት ህይወት የነበረው ሰው ነው? ሰው እንዴት 16ኛው ክፍለ ዘመን ላይ መጥቶ ትምህርት መስርቶ በዚያ ላይ እንደው እንደ ክርስቲያን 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 በጣም እኮ ትክክል እኮ አይደለም። መጽሐፍ ቅዱስ የሆነ ነገር አዲስ ነገር ስናገኝ ይሄንን የቤተ ክርስቲያን አባቶች ምን ብለው ተረጎሙት? እኔ ከታች ያላችሁን ሰዎች አደራ መጽሐፍ ቅዱስ ስታነቡ ግራ የሚያጋባችሁ ጥቅስ ሲኖር ይሄንን የቀደሙት አባቶቻችን ምን ብለው ተረጎሙት? ዋናው ነጥብ እዚያ ላይ ነው እንጂ ዝም ብሎ በመሰለኝና ደሳለኝ እንደ ዝም ብሎ በ famous ነት እውቅና ያገኘው ሁሉ የሚለውን ትምህርት ከወሰዳችሁት አደጋ ላይ ትወድቃላችሁ። አንዲቷ የቤተ ክርስቲያን ለዚህ እኮ ነው በቃ በጣም በጣም ቁጥር የሌለው denomination የሚፈጠረው የሚፈለፈለው ከዚያ የሚመነጭ ነገር። ስለዚህ ድህነታችን የተፈጸመው መቼ ነው? ጌታ ሲያስተምር የነበረው ምንድን ነው? የድህነታችን መጨረሻ አሁንም ደሙን ሲያፈስ ነው። ሕይወቱን ስለኛ ሲሰጥ ነው እኛ ሕያዋን የሆንነው። እሱ ባይሞት ኖሮ የእኛ ድህነት ፍጻሜ አያገኝም ነበር። ሞቱ ለሁሉም ነው። ስለዚህ እንደ እባካችሁ መጽሐፍ ቅዱስ ስትረዱ በድጋሚ የማወራው የምናገረው በምላት ተረዱት፣ አስታርቃችሁ ተረዱት። ስርዓት ከመቼ ጀምሮ ነው እንደዚህ ያሉ ትምህርቶች የተጀመሩት የሚሉትንም ነገሮችን በሙላት ማጥናት ጥሩ ነው ብዬ አምናለሁ። ከኛ ብቻ ሳይሆን በጣም ደህና theologian የሆኑ የፕሮቴስታንት ወንድሞችም አሉ። ከነሱ ተረዱ። እኛ እንደው ካልሆነ ግን ዝም ብላችሁ ቲክቶክ ላይ እየወጣችሁ ባካችሁ እንደው መድረክ ስላገኛችሁ የቤተክርስቲያንን ትምህርት የመጽሐፍ ቅዱስ ትምህርት እንደው አታጣሙ የሚለው መልእክቴ ነው። አመሰግናለሁ።
አልቋል።
ቀሲስ ጨርሷሉ። ኤፊ።
ከአሁን በኋላ ያለው ነገር ምንድን ነው? አሁን ይሄ እንግዲህ አለቀ
እድል አይሰጠኝም እንዴ ሲሳይ? ምንድን ነው?
አለቀ መሰለኝ
መመሪያ ምንድን ነው ሲሳይ?
የእኛ ነገር እሱ ከአሁን በኋላ ያለው ምንድን ነው?
እቀድምሃለሁ brother።
ኧረ እኔ ላወራ አይደለም፣ እኔ ላወራ አይደለም፣ እባክህን።
2 ደቂቃ ስላለን ዳኒ 2 ደቂቃውን ተጠቀም። 2 ደቂቃ።
እኩስ ከፕሮቴስታንት አንድ ሰው ሲያወራ ከክርስቲያን ከፕሮቴስታንት አንድ ሰው ባወራ ቁጥር ከክርስቲያን አንድ ሰው እንደሚያወራ ልብ በሉ ግን።
2 ደቂቃ አይበቃኝም።
አይ።
እሱ ልክ ነው።
ችግር የለውም።
ልክ ነው። እንደዛ ነው የሚሆነው እኮ okay፣ እንደዛ ነው የሚሆነው።
2 ደቂቃ አይበቃኝም። ምክንያቱም ዜድ ያነሳው issue ላይ emphasis መስጠት የምፈልገው ነገር አለ።
በቃ 2 ደቂቃውን ልጠቀምና ከዛ ከአኬ ጋር
4 ደቂቃ
4 ደቂቃ ይሰጠኝ።
ትቀጥላላችሁ ዶክተርዬ።
እ?
2 ደቂቃውን እኔ ልጠቀምና 5 ደቂቃ ተይዞልህ
አይበቃኝም። 5 ደቂቃ ከተሰጠኝ እሺ።
አይ፣ ከ2 ደቂቃው እኔ 2 ደቂቃ ልጠቀምና ከዛ 5 ደቂቃ አንተ ተጠቀም።
አምስት ደቂቃ
አይደለም ሁለት ደቂቃ አይደለም፣ ቆይ ቆይ፣ ኧረ እየመሸ ነው።
ቆይ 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 አንዴ።
ቆይ 2 ደቂቃ።
አንድ ፕሮቴስታንት ሲያወራ አንድ ክርስቲያን ማውራት አለበት። ስለዚህ ሁለታችሁ እንዴት እያወራችሁ ዝም ይባላል?
በቃ okay፣ ከዳኒ ጋር አውሩ። በቃ አክዬ እሺ፣ ከዳኒ ጋር አውሩ።
አንድ ሰው ያወራ፣ ከዛን አንድ ሰው እናወራለን።
ደቂቃ ተስማማና
ከዚህ
እሺ ዳኒ ዳኒ አራት ደቂቃ
አምስት ደቂቃ ያዝልኝ።
ስንት ደቂቃ?
አውራና ቀጣይ 4 ደቂቃ እሺ።
5 ደቂቃ ያዝልኝና ለአኬም 5 ደቂቃ ትሰጣለህ።
ስንት ደቂቃ ሲስ?
4 ደቂቃ፣ 4 ደቂቃ ዳኒ፣ 4 ደቂቃ።
እሺ፣ ችግር የለውም፣ ችግር የለውም። Okay ተያዘልኝ ጊዜ።
ቀጥል፣ ሊይዝልህ ነው። ቀጥል፣ ችግር የለውም።
Okay, thank you፣ አመሰግናለሁ ሁላችሁንም። ቀሲስንም በጣም ነው የማመሰግነው ከእኛ ጋር ጊዜያቸውን ስላጠፉ። በዜድ እንደ መንደርደሪያ አነሳና ከዛም በኋላ ወደምፈልገው point እገባለሁ። ዜድ point ኡ ምንድን ነው? ሐዋርያቶቹ አይደለም ሊጠመቁ ማሚ መጠመቁ ራሱ አለመጠቀሱ በራሱ ለጥምቀት መጽሐፍ ቅዱስ የሚሰጠው ማለት ከመዳን አንጻር ከእምነት አንጻር ዝቅተኛ እንደሆነ ያሳያል። ጳውሎስ ምን እንዳለ፣ እነዚህ ሰዎች በውሃ እንዳይጠመቁ ምን ይከለክላቸዋል ብሎ ያለውን ሁላችሁ እንድታስቡ ፈልጋለሁ። በመንፈስ ቅዱስ ከተጠመቁ በኋላ የሐዋርያት ሥራ ምዕራፍ 10 ቁጥር 43 ላይ እነዚህን ማን በውሃ እንዳይጠመቁ ይከለክላቸዋል ብሎ ጴጥሮስ ራሱ ሲናገር እናያለን። ወደ ገላትያ ጋር ልውሰዳችሁና አንዳንድ ሁለት ቦታ ሶስት ቦታ ወስዳችኋለሁ። ገላትያ ምዕራፍ 3 ቁጥር 26 ላይ እንደዚህ ይላል። ምናልባት ጊዜ busy የሆናችሁ ሰዎች አሁን የምናገረውን ከሰማችሁ በኋላ ከዚህ በኋላ ያለውን ባትሰሙ ምንም እንትን አይለኝም። በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ይላል። ስለዚህ የእግዚአብሔር ልጅ ለመሆን ምንድን ነው የሚያስፈልገው? እምነት ነው የሚያስፈልገው። ምናልባት ጥምቀቱን ረስቶት ነው እንዳትሉ ደግሞ ጥምቀትን ቀጠል አድርጎ ይጨምረዋል። ስለዚህ ልጆች ለሆኑ ሰዎች ደግሞ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታልና ይላል። ስለዚህ አንድ ሰው ልጅ የሚሆነው በምንድን ነው? በእምነት ነው። እና ጸሐፊው አልረሳውም ጥምቀትን። ጥምቀት ቤተክርስቲያን ውስጥ የምንጨመርበት፣ የክርስቶስ አካል የምንሆንበት፣ ክርስቶስን የምንለብስበት ነው። ስለዚህ ምን እያልን ያለ ነው? ሐዋርያቶቹ የተጠመቁበት ቦታ አልተገለጸም። ለምን? Already የቤተክርስቲያኑ part ስለነበሩ የሐዋርያት ሥራ ምዕራፍ 2 ላይ መንፈስ ቅዱስ ስለወረደባቸው ማለት ነው። ስለዚህ በእምነት በኩል አሁንም ያላችሁ ሰዎች ልጅ የምትሆኑት በእምነት በኩል ነው። እዚህ መስጠት እፈልጋለሁ። ከዛስ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታልና። ለያይቶታል። ጸሐፊው አውቆ ነው የለያየው። ጸሐፊው የለያየውን፣ ጳውሎስ የለያየውን እናንተ አንድ ልታደርጉ አትችሉም። Of course ጥምቀትና እምነት በጣም የተቀራረቡ ናቸው፣ ግን ይለያያሉ። እምነት ልጅ የምትሆንበት ነው፣ ዳግም የምትወለድበት ነው። ለምን ሲባል ተጽፏል። እዚህ ጋር ማንበብ ነው የሚጠበቅበት። በእምነት በኩል ሁላችሁ በክርስቶስ ኢየሱስ ልጆች ናችሁና። Period። ግልጽ ነው። ጥምቀቱን ደግሞ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታልና። Very serious፣ እዚህ ጋር በደንብ እንድታስተውሉ እንፈልገው ማለት ነው። ስለዚህ ጥምቀት ቤተ ክርስቲያን ውስጥ የምትጨመሩበት ነው። እምነት ደግሞ ልጅ የምትሆኑበት ነው። የወገኖቻችን አስተምህሮ ግን እንዴት ነው ሲባል even ጥምቀት እኮ እንደማያድን ታውቃላችሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት መሰረት አያድንም እኮ። ለምን ሲባል ሜሮን ካልተቀባህ አትድንም፣ brother አትድንም። መንፈስ ቅዱስ የምትቀበለው በሜሮን ነው እንጂ በጥምቀት አይደለም። ጥምቀት completed የሚሆነው በሜሮን ነው እንጂ በጥምቀት አይደለም።
በመንፈስ ቅዱስ seal የምትደረገው በሜሮን ነው እንጂ በጥምቀት አይደለም። በውሃ ጥምቀት እንኳን አይደለም። Empowered የምትሆነው በሜሮን ነው እንጂ በጥምቀት አይደለም brother። የቤተ ክርስቲያን ውስጥ participate የምታደርገው በሜሮን ነው። ሜሮን መጀመሪያ በተርቱሊያን ነው። ከተርቱሊያን በፊት አልነበረም brother፣ የለም ነበር። ዩካንት ሾሚ፣ አታሳየኝም። ስለዚህ ሜሮን ራሱ መጤ ነው፣ መጤ ነው። ጳውሎስ ግን ምን ብሏል? በምንድን ነው ልጅ የምትሆነው? በእምነት። ቤተክርስቲያን የምትጨመረው በጥምቀት። ወገኖቻችን ተጨማሪ ምን አላቸው? ሜሮን። ሜሮን ከሌለ መንፈስ ቅዱስ አትቀበልም፣ አትቀበልም። እቀበላለሁ ካለ አሁን ይነግረኛል ማለት ነው ወንድማችን። አትቀበልም። ስለዚህ የሰው እጅ ገብቶበታል፣ የእግዚአብሔር ቃል ማለት ነው። የሰው እጅ ገብቶበታል። ሌሎችም ማንሳት የምችላቸው ነገሮች አሉ። ለምሳሌ ዮሐንስ 3:5 ከውሃና ከመንፈስ ካልተወለደ አለ። እንዲህ ራሱ ዮሐንስ መጥምቁ ዮሐንስ እኮ ምን ብሏል? እኔ በውሃ አጠምቃችኋለሁ፣ ከኔ በኋላ የሚመጣው በመንፈስ ቅዱስና በእሳት ያጠምቃችኋል ብሏል። ውሃ መንፈስ ማን ነው ያለው? ራሱ ዮሐንስ ነው ያለው። ራሱ ዮሐንስ ነው ያለው። ስለዚህ ምን እያለ ያለ ነው? ሌላ አንድ ልጨምርላችሁ። የሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ምን አለ? የሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ እንደዚህ ነው የሚለው። NIV ያላችሁ ሰዎች ከፍታችሁ አንብቡ። KJV ብቻ አታንብቡ። ስለዚህ ጥምቀት የኃጢአት ስርየት አያስገኝም። NIV አንብቡ፣ ግሪኩን ተመልከቱ። አያስገኝም፣ አያስገኝም። እና ያው ጊዜው አጭር ስለሆነ ብዙ እንትን ማለት አይቻልም። Thank you።
እሺ thank you አክሊልሻ ቀጥል። Thank you.
Okay, እሺ፣ 4 ደቂቃ ነው የኔ።
4 ደቂቃ the same 4 ደቂቃ ነው።
Okay እሺ፣ እንቀጥል። እንግዲህ ከጥምቀት ጋር በተያያዘ አሁን ዳን ያነሳቸው አንዳንድ ሀሳቦች አሉ። ከገላትያ እንጀምር። ገላትያ 3:26 ላይ ሁላችሁም በእምነት በኩል የእግዚአብሔር ልጆች ናችሁ የሚል ቃል አለ። ከዛ በኋላ ደግሞ ጥምቀትንም እንኳ አልረሳውም፣ እዛው ጋር ጥምቀትን ደግሞ አንስቶታል አለን እና ከክርስቶስ ኢየሱስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ ክርስቶስን ለብሳችሁታል የሚል አለ አይደለ? ስለዚህ አሁን ጥምቀት ከጌታ ጋር አንድ የምንሆንበት፣ እምነት ደግሞ ዳግም የምንወለድበት ነው ብሎ ለመከፋፈል ሞከረ። ይሄ ፍጹም ስህተት ነው። ይሄ መከፋፈል አይቻልም። ሲጀምር ከክርስቶስ ጋር አንድ ሳትሆን መወለድ የለም። መወለድ ያለው በአንድነት ውስጥ ነው። እነዚህ ሁለቱ ተነጣጥለው የሚነገሩ ነገሮች ሲጀመር አይደሉም። ሰው ዳግም የሚወለደው ወይም የእግዚአብሔር ልጅ የሚሆነው በኢየሱስ ክርስቶስ በኩል ነው። ምን ማለት ነው? ሰው ከጌታ ኢየሱስ ጋር አንድ ሲሆን ኢየሱስ የእግዚአብሔር ልጅ ስለሆነ በጌታ በኩል እርሱ የማን ልጅ ይሆናል? የእግዚአብሔር ልጅ ይሆናል። ከጌታ ጋር ስንት ሲሆን? አንድ ሲሆን። ወይም ደግሞ ኢየሱስ የአብርሃም ዘር ነው። እዛው ገላትያ ምዕራፍ 3 ከላይ ከፍ ብሎ ቁጥር 14 አካባቢ ላይ አሕዛብ በዘርህ ይባረካሉ የሚለውን ቃል ያነሳና ቅዱስ ጳውሎስ በዘሮች አይልም ስለ ብዙዎች እንደሚናገር ይልቁንም ስለ አንድ እንደሚናገር በዘርህ ይልና እርሱም ክርስቶስ ይላል። እውነተኛው የአብርሃም ዘር ክርስቶስ ነው ይለንና ዝቅ ብሎ ደግሞ ወራሾች የአብርሃም ልጆች ናቸው እንደ ተስፋው ቃሉም ወራሾች ተብለን በኋላ ስለሚነገርልን እኛ ራሳችን እኛ ሁላችን ደግሞ የአብርሃም ዘሮች ተብለናል ወይም የአብርሃም ልጆች ተብለናል። በማን በኩል ነው የአብርሃም ዘሮች የተባልነው ወይም ልጆች የተባልነው? በአንዱ የአብርሃም ዘር በኢየሱስ ክርስቶስ በኩል። እንዴት? ከጌታ ጋር አንድ በመሆናችን። ከኢየሱስ ጋር አንድ ሳይሆኑ የእግዚአብሔር ልጅ መሆን አይቻልም ሲጀመር። በፕሮቴስታንቱ ትምህርት ግን ከኢየሱስ ጋር አንድ ባልሆንም የእግዚአብሔር ልጅ ነኝ ይላል። ከኢየሱስ ጋር አንድ ባልሆንም እድናለሁ ይላል። ይኸው እምነቱ ጋር ዳንን፣ ከዳንን በኋላ ነው አንድ የምንሆነው እየተባለ ስለሆነ በፕሮቴስታንት ትምህርት ከጌታችን ከኢየሱስ ጋር አንድ ሳንሆንም መዳን እንችላለን ብሎ የሚያስተምሩ በጣም አደገኛ ደፋሮች ናቸው ፕሮቴስታንቶች። በጣም የሚያስደንቀው እዛው ጋር ደግሞ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስ ኢየሱስን ለብሳችሁታል ይላል። ጌታ ኢየሱስን ሳልለብሰውም እድናለሁ የሚል ይሄ በጣም ድፍረት ነው by the way። ምክንያቱም ይህን ከማድረጋችን በፊት ነው እንድናለን እያሉ ያሉት በእምነት። እንዲህ በጥምቀት ውስጥ ከጌታ ጋር አንድ ሳልሆን ክርስቶስን ሳልለብሰው በፊት በእምነት ድኛለሁ ነው already እያሉ ያሉት። ውሸትን ይሄ። ሰው ጌታ ኢየሱስን ሳይለብሰው አይድንም። አዳምን ነው የሚለብሰው። ሰው ሲጠመቅ ሲያምን አምኖ ሲጠመቅ አሮጌውን ሰው ያንን አዳምን ያወልቀውና አዲሱን ሰው ኢየሱስን ይለብሰዋል። እርሱም የጽድቅ ልብሳችን ነው። ጌታ ኢየሱስ እርሱ እርቃኑን የተሰቀለው የጽድቅ ልብስ ሆኖ እኛን ከሀፍረታችን ሊሰውረን፣ ከኃጢአት ሀፍረታችን ሊሰውረን የጽድቅ ልብስን ሊያለብሰን ነው። ስለዛ ክርስቶስን ሳለብስ መዳን እችላለሁ ማለት ፍጹም ስህተት ነው። ሌላው በቤተ ክርስቲያን ውስጥ እንደው በጥምቀት ራሱ መዳን የለም ደግሞ እንደዚህ የቅብአ ሜሮን ምናምን አለ የሚል ነገር ተነስቷል። ምንድነው ቅብአ ሜሮን እኮ በሌላ አነጋገር የአንብሮተ እዱ እኮ ማለት ነው። በቃ አለቀ። አንብሮተ እድ አለ አይደለ? ለምሳሌ እዛው ሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ኃጢአታችሁ ይስተሰረይ ዘንድ በኢየሱስ ክርስቶስ ስም ተጠመቁ ይልና የመንፈስ ቅዱስንም ስጦታ ትቀበላላችሁ። ከዛ በኋላ ነው የመንፈስ ቅዱስን ስጦታ ትቀበላላችሁ የተባሉት አይደለ? እንዴት ነው የሚቀበሉት ከተባለ ያኔ እጅ በመጫን ሐዋርያት ሥራ ምዕራፍ 8 ላይ ለምሳሌ በሰማርያ እነ ፊልጶስ አስተማሩ፣ ዘና አጠመቋቸው። ከዛ በኋላ ገና በኢየሱስ ስም ብቻ ተጠመቁ እንጂ መንፈስ ቅዱስ አልወረደባቸውም ነበረ። ስለዚህ እነ ጴጥሮስ መጥተው ጸለዩላቸው፣ እጃቸውን ጭነው ዘንድ መንፈስ ቅዱስ እንዲቀበሉ አደረጉ። ሐዋርያት ሥራ ምዕራፍ 19 ላይም እንደዚሁ ያለ ነገር በቅዱስ ጳውሎስ በኩል ሲደረግ አይተናል። ቅዱስ ጳውሎስ ይመጣና ገና የዮሐንስን ጥምቀት ብቻ የያዙ ሰዎች ስለነበሩ በኢየሱስ ክርስቶስ ስም እንዲጠመቁ ያደርጋቸውና እጁን ይጭንባቸዋል። ዘንድ አሁን መንፈስ ቅዱስ ይቀበላሉ። የእጅ መጫኑ ስርዓት በዚህኛው በኩል ተደረገ። ምንም ስርዓቱ በዚህኛው በኩል ተደረገ እንጂ አዲስ ነገር የሆነ ብቅ ብሎ ነገር አይደለም። ስርዓቱ በቅብአ ሜሮን ተደረገ ነው። መቼ ተጀመረ የሚለው ከበፊትም ጀምሮ ነው። Necessarily በ document ደረጃ መቀመጥ የለበትም። በ document ደረጃ ካልተቀመጠ በቃ የለም ማለት ነው። እንደዛ አያስብልም። ሌላው ደግሞ ሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ኃጢአታችሁ ይሰረይ ዘንድ በኢየሱስ ስም ተጠመቁ የሚለውን እንደዛ አይልም። NIV አንብቡ፣ KJV ብቻ አታንብቡ አለ። ግን እንደዛ ስላልክ ታዲያ ምን ይህን እኮ አላፈረስክም። አይተዋል። ሰው ይህንን ነቃ ደንገጥ በሉ። እሺ፣ ቀጣይ የሚያወራው ፕሮቴስታንት ማን ነው?
Thank you።
መልስ ይቻላል ወይስ ለወንድሞች እድል እንስጥ?
አንደ ተነጋገሩና አንዳችሁ 4 ደቂቃ መጠቀም ትችላላችሁ።
እኔ ያው እንግዲህ አይመለከተኝም። የትኛውም ፕሮቴስታንት ማውራት ይችላል። ብቻ ግን principle ኡ ግን መቀጠል አለበት።
አንዱ ሙሌ ይቀጥል። ዳኒ ሙሌ አውራ።
አንድ ፕሮቴስታንት ባወራ ቁጥር ግን አንድ ክርስቲያን ያወራል።
መልስ ብሰጥ ደስ ይለኛል።
ታወራላችሁ፣ ችግር የለውም ታወራላችሁ። Okay ዳኒ ይፈቅደልኛል አይደል?
ቀጥል ቀጥል፣ በቃ ሙሌ ቀጥል። የተወደድኩ ወንድሜ።
ስንት ደቂቃ ነው የሚያወራው?
እሺ።
4 ደቂቃ፣ 4 ደቂቃ ቀጥሎ አንተ
ደቂቃ ቀነስ እያደረግን ሲሲ አሁን እየመሸ ስለሆነ ይህ ነው።
3 ደቂቃ እየመሸ ነው።
አንተም ማረፍ አለብህ።
3 3 ደቂቃ።
አይ አኬ አንተ የተናገርከውን ያህል ነው የምናገረው።
እግዚአብሔር ያክብራችሁ።
ከዛ በኋላ ደቂቃው መቀነሱ አንተ ጋር
አይ no።
አንዴ
ይጀምራል።
አይ no።
እኔማ ከአንተ በኋላ እኮ ነው ገና የምናገረው። አንተ የምትናገረውን ያህል አይቼ ነው እኔ የምናገረው። ስለዛ እኔ ለዳኒ ነው፣ ዳኒ የተናገረውን ያህል መናገሬ ነው። አንተም ደግሞ ትናገርና አንተ የተናገርከውን ያህል ደግሞ እኔ እናገራለሁ። ቀጥል።
3 ደቂቃ ላድርገው።
Okay፣ እሺ፣ አራት አድርገው፣ አራት።
እሺ፣ 4 ደቂቃ ሙሌ የመጀመሪያው ስለሆነ 4 ደቂቃ እናድርገው።
እንዲሁ ብዙ አይደለም፣ አራት። Yeah፣ እሺ፣ thank you። በመጀመሪያ ደረጃ የተከፋፈለ ነገር አይደለም። ጥምቀትን በተመለከተ በግልጽ ጉዳይ ቅድም አኬ እንዳለው የውሃ ጥምቀት አሁን ገላትያ ላይ ምዕራፍ 3 ቁጥር 28 ላይ ያለውን የተናገረውን ነገር በትክክል አለማወቅ ነው። ጥምቀት የሚል ነገር በታየ ቁጥር ውሃ እየወሰዱ የውሃ ጥምቀት ነው ማለት ነው ትልቁ አደገኛ ነገሩ ማለት ነው። ስለዚህ በመሰረቱ በእምነት ሰው ኢየሱስ የእግዚአብሔር ልጅ እንደሆነ ሲያምን መንፈስ ቅዱስን ይቀበላል፣ ይጠመቃል። ያ ማለት ነው ጥምቀት በራሱ። ጥምቀት እንግዲህ የመንፈስ ቅዱስ ጥምቀቱ ነው ምን የሚያደርገው? አንድ የሚያደርገው። ሲጀመር ውሃ አንድ አያደርግም። የመንፈስ ቅዱስ ጥምቀት ወደ ቤተ ክርስቲያንም የሚጨምረው ወደ አካሉ ማለት ነው። ከቅዱሳን ጋር አንድ የሚያደርገው፣ ከክርስቶስ ጋር አንድ የሚያደርገው መንፈስ ቅዱስ ነው። ለምን? ያ መንፈስ already የክርስቶስ ኢየሱስ መንፈስ ነው። በእኛና በክርስቶስ መካከል አንድነትን የሚፈጥር እሱ ነው። መጽሐፍ ቅዱስ እንደዚህ ይናገራል። በአንደኛ ቆሮንጦስ ምዕራፍ 12 ቁጥር 13 ጀምሮ አይሁድ ብንሆን፣ የግሪክ ሰዎች ብንሆን፣ ባሪያዎች ብንሆን፣ ጨዋዎች ብንሆን እኛ ሁላችንም በአንድ መንፈስ አንድ አካል እንድንሆን ተጠምቀናል። ስለዚህ በአንድ መንፈስ ስንት ለመሆን? አንድ አካል ለመሆን ተጠምቀናል ይልና ሁላችንም አንዱን መንፈስ ጠጥተናል ይላል። ስለዚህ አንዱን መንፈስ በዛው በአንዱ መንፈስ ተጠምቀናል። ምን ለመሆን? አንድ አካል ለመሆን። ያንኑ አንድ መንፈስ ጠጥተናል። ምን ለመሆን? አንድ አካል ለመሆን። ስለዚህ አንድ አካል የሚሆነው በሁላችንም ያለው መንፈሱ ያው መንፈስ ቅዱስ ስለሆነ፣ ደግሞም በክርስቶስም ያለው መንፈስ ያው መንፈስ ስለሆነ፣ ከወጣበት መጥቶ በወጣበትና በእኛ በገባበት መካከል ህብረትን የሚፈጥር መንፈስ ቅዱስ ነው ማለት ነው። ስለዚህ ያለ መንፈስ ቅዱስ ከክርስቶስ ጋር አንድ መሆን የሚባል ነገር የለም። በውሃ ተጠምቆ ሰው መንፈስ ቅዱስን ሳይቀበል ሊጠመቅ ይችላል። ስለዚህ መንፈስ ቅዱስ ሳይቀበል ግን ከክርስቶስ ጋር አንድ ሊሆን አይችልም። ከክርስቶስ ጋር ፈጽሞ አንድ ሊሆን አይችልም። ስለዚህ አንድነት የሚኖረው በመንፈስ ቅዱስ ነው እና ቅድም ደግሞ በጣም የተሳሳተ ነገር ሲያወሩ ነበር ወንድሞቻችን። ምንድነው የተሳሳተ ነገር ሲያወሩ የነበሩት? በጣም በሚያሳዝን ሁኔታ ፕሮቴስታንቶች ኢየሱስን ሳንለብስ ኢየሱስን ጋር አንድ ሳንሆን እንድናል። ማን አለ? ማስረጃ መጽሐፍ የፕሮቴስታንቶች ወይ ወንጌላውያን አማኞች ያሉበትን ይኸው እዚህ ቦታ ላይ ብላችኋል ብላችሁ ማምጣት ነው። ያለ የለም። ሰው በመንፈስ ቅዱስ ሳይጠመቅ ወይ መንፈስ ቅዱስን ሳያገኝ ውሃ ጥምቀት ሳይጠመቅ ይድናል ወይ? አዎ ይድናል። መጽሐፍ ቅዱስ የትም ቦታ ውሃ ጥምቀት ሳይጠመቅ ይድናል የሚል ነገር ሳይጠመቅ አይድንም የሚል ነገር አልተናገረም። ሲጀመር ለመዳን ውሃ ጥምቀትም አስፈላጊ አይደለም። ስለዚህ ግልጽ የሆነው ነገር እሱ ነው። ሌላኛው ቅድም ምን ሲያነሱ ነበረ፣ ታች ሆኜ ስሰማ ነበረ። ልክ ደም ሳይፈስ ስርየት የለም የሚለውን ነገር አነሱና ሐዋርያት ኢየሱስ ክርስቶስ ከደም ከተሰቀለ በኋላ ነው ይዳኑት አሉና መልሰው ደግሞ ትዝ ሲላቸው ለካ መንፈስ ቅዱስ አልወረደም። ከዛ ደግሞ ወደዛ ትንሽ ሳብ አረጓት ነገር እና አብርሃምስ አየህ፣ መዳን ማለት በመጀመሪያ ደረጃ ጌታ ኢየሱስ ክርስቶስ በሉቃስ 10:20 ላይ በግልጽ ምን ብሎ ነግሯቸዋል? ምን ብሎ ነግሯቸዋል? ግልጽ የሆነ ነገር ነግሯቸዋል። ምን ብሎ? ስማችሁ በሰማይ ስለተጻፈ በዚህ ደስ ይበላችሁ እንጂ አጋንንት ስለተገዙላችሁ ደስ አይበላችሁ አለ። ስማቸው አስቀድሞ ተጽፏል። አዎ፣ እነ አብርሃም እኮ፣ እነ ኖህ እኮ፣ እነ ዳንኤል፣ እነ ኢዮብ እኮ፣ በብሉይ ኪዳን የነበሩ አባቶች እኮ ድነዋል እኮ ወገኖች፣ ድነዋል፣ ድነዋል። የእግዚአብሔር መንግስት ወራሾች ናቸው፣ ድነዋል። Even ጌታ እንኳን ሲናገር በአብርሃም፣ በይስሐቅ፣ በያዕቆብ እቅፍ ነው የሚለው፣ ከነሱ ጋር ነው የሚለው። ስለዚህ እነሱ ግን እነሱም ሲኦል ላይ ነበሩ ብለው ስለሚያስቡ፣ እነ አብርሃም ሲኦል ነበሩ፣ ልክ እነ ይስሐቅ ሲኦል ነበሩ ብለው ስለሚሉ፣ አያቃጥላቸውም እንጂ በእርግጥ የተለያየ ምልከታ ነው ያለው ስለሚሉ፣ አባቶችንም የእምነት አባቶችንም ሲኦል ስለከተቱ አይገባቸውም። ስለዚህ ሐዋርያት ሲከተሉ ሲያምኑ ድነዋል ወይ? በደንብ ነው የዳኑት፣ በደንብ ነው የዳኑት። ስለዚህ ነገረ ድነትን በትክክል ያለመረዳት ችግር ነው የገጠማቸው ማለት ነው ወገኖቻችን። በትክክል understand ማድረግ አልቻሉም እንጂ መጽሐፍ ቅዱስ የሚለን ሰው በክርስቶስ ኢየሱስ ሲያምን ይድናል። ይሄ ነው ትምህርቱ። Thank you።
Okay, thank you አክሊልሻ። Next 4 minute.
እሺ፣ ይሰማል ድምጤ ሲስ? ይሰማል?
ትሰማለህ፣ ቀጥል። ትሰማለህ።
እሺ። እንግዲህ አሁን ሙሌ ያነሳቸው አንዳንድ ሀሳቦች አሉ። ከነዚህ ውስጥ አንዱ ጥምቀት በተባለ ቁጥር የውሃ አድርጎ መቁጠር ነው አደገኛው ነገር ብሏል። እንግዲህ ይህንን ያለው የራሱ ወንድምህ ዳኒ ነው። ከእሱ ጋር ወይ ቤታችሁ ትጨርሳላችሁ ወይ እዚሁ ቀጣይ ሰዓት እየተያዘላችሁ ትንሽ ትከራከራላችሁ። በቃ ፕሮቴስታንቲዝም እንደዚህ ነው። አንድ ላይ ቁጭ ብሎ እዚህ ጋር እያያችኋቸው ባቢሎን ይሆኑባችኋል። ሁለት ሰዎች የተለያዩ ሁለት ተቃራኒ ትምህርት ሊያስተምሩ ይችላሉ። ዳኒ ምን ብሎ ነበር? ገላትያ ምዕራፍ 3 ቁጥር 26 ላይ ሁላችሁ በእምነት በኩል የእግዚአብሔር ልጆች ናችሁ አለና ግን እኮ ጸሐፊው ጥምቀትን አልረሳም። አያችሁ፣ ጥምቀት ግን የሚጠቅመው ወደ ቤተክርስቲያን መጨመሪያ ስለሆነ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ብሎ ቀጠለው አለን። ስለዛ ለዳኒ ይሄ የውሃ ጥምቀት ነው። ከዛ በኋላ ወዲያውኑ ደግሞ ወንድሙ ሙለታ ገባና አፈረሰበት። ምን ብሎ? እዚህ ጥምቀት ሲባል የውሃ እያደረጋችሁ የምትወስዱት ነገር ነው፣ እንደውም አደገኛ ነገር ብሎ ለማስቀመጥ ሞከረ። Okay፣ እዚህ ጋር የውሃ ጥምቀት ነው ወይስ አይደለም ከሚለው ጋር በተያያዘ ሙለታ ትክክል አይደል? ይሰማል ድምፄ guys? ድምፄ ይሰማል?
ይሰማል።
ይሰማል፣ ይሰማል፣ ይሰማል።
እሺ፣ ሙለታ ትክክል አይደለም፣ ዳኒ ትክክል ነው።
ይሰማል።
ሙለታ ትክክል አይደለም፣ ዳኒ ትክክል ነው። ለምሳሌ አዲሱ መደበኛ ትርጉምን እሱ ላይ ያለውን ማብራሪያ ተመልከተው። ቀጥታ ወደ ሮሜ 6 ይመራሃል። ሮሜ 6 ላይ ሄደህ ስትመለከት የውሃ ጥምቀት እንደሆነ ይነግርሃል። ስለዚ አንተ አይደለም፣ እንደውም ትክክሉ ዳኒ ነው እዚህ ጋር ማለት ነው። ለማንኛውም ግን ተስማሙ፣ በቤተሰብ መሀል ላለመግባት ያህል ማለት ነው። ሌላው ግን እንደው ያለ መንፈስ ቅዱስ እኮ ከክርስቶስ ጋር አንድ መሆን አይቻልም ብላል። ትክክል ነው። ያለ መንፈስ ቅዱስ ከክርስቶስ ጋር አንድ መሆን አይቻልም። መንፈስ ቅዱስ በዛ በጥምቀት ውስጥ ይሰራል። Okay፣ ጌታችን ኢየሱስ ሰው ከውሃ እና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ብሏል። ስለዛ በዛ በጥምቀት ውስጥ መንፈስ ቅዱስ ስራውን ይሰራል። ምን አይነት ስራውን ይሰራል? በክርስቶስ ኢየሱስ የተሰራውን የማዳን ስራ በአንተ ላይ ያደርጋል። አሁን አንተ አምነህ ብትመጣ ወደ ቤተክርስቲያን በክርስቶስ የተሰራውን የማዳን ስራ በአንተ ላይ የሚያደርገው መንፈስ ቅዱስ ነው። ቅድም አሁን ስትናገር ነበር እንደው ክርስቶስ መሞት አለበት እኮ ምናምን ነገር አሉ። ከዛ ደግሞ ትዝ ሲላቸው ደግሞ መንፈስ ቅዱስም ለካ ያስፈልጋል ብለህ እንደዚህ ለማንዛዛት ሞከርክ። በጣም ነው የሚያስቀው። ክርስቶስን የስላሴን ተግባር አታውቅም ማለት ነው። ድህነት ላይ የአብን የወልድን የመንፈስ ቅዱስን ኢኮኖሚ፣ አብ ልጁ ኢየሱስን ላከ። ልጁ ዓለምን ወዶ ማለት ነው። ልጁ ኢየሱስ ደግሞ ስለ ሁሉ ዓለም በተለየ አካሉ ቤዛ ሆነ። Okay፣ ስጋ ተዋህዶ ስለ ሁላችን በመስቀል ላይ አለ፣ ሕግን ሁሉ ፈጸመ። መንፈስ ቅዱስ ደግሞ በድህነታችን ውስጥ ምንድን ነው የሚያደርገው? በክርስቶስ የተሰራውን ስራ በእኛ ላይ ያደርገዋል፣ በአማኞች ላይ ያደርገዋል። ስለዚህ ከክርስቶስ ጋር አብረው መኖር እንዲጀምሩ፣ ከጌታ ጋር አንድ እንዲሆኑ ያደርጋቸዋል። ይህንን የሚያደርገው ይሄ የመንፈስ ቅዱስ ኢኮኖሚ ነው። ስትጠመቅ እንዲህ ያለ ጸጋን ትቀበላለህ። My brother። እንግዲህ ከዚህ ጋር ይሄ የውሃ ጥምቀት ሲጀምር ለድህነት አያስፈልግም አለ። ማን ያለው? ማን ያለው? ሐዋርያት? በፍጹም ሐዋርያት፣ ቆይ ከክርስቶስ ልጀምር። የእምነታችን ጀማሪና ፈጻሚ ኢየሱስ አላለም። ኢየሱስ ክርስቶስ ሰው ከውሃና ከመንፈስ ካልተወለደ በቀር ነው እንደውም ያለው፣ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ነው ያለው። ቅድምም ብዬዋለሁ። መንፈስ የምትሏን አልተረጉምም፣ ውሃ የምትሏን ደግሞ ተረጉማለሁ ይላሉ አንዳንድ ፕሮቴስታንቶች። ለምን? ከራሳቸው ትምህርት ጋር ስለማይስማማ ወደ ኢየሱስ ከመጠጋት ይልቅ ኢየሱስን ወደ እነርሱ ደካማ ትርጓሜ መሳብ ይፈልጋሉ። ወደ እነርሱ ደካማ የሰው ሰራሽ አስተምህሮ ስበው አውርደው ሊያሳዩን ይሞክራሉ። ኢየሱስ በአንተ የሚወርድ አይደለም። ብልህ ሰው ወደ ኢየሱስ ከፍ ይላል። ኢየሱስ የተናገረው ውሃ እና መንፈስ አለ። መንፈስን ካልተረጎምክ ውሃን አተረጉምም። እንደዚህ አይነት አተረጓጎም የለም በክርስቶስ የቃላት አጠቃቀም ላይ ማለት ነው። Okay፣ ያመነ የተጠመቀም ይድናል አለ ኢየሱስ። ስለዛ የውሃ ጥምቀት አያድንም ምናምን አላለም ኢየሱስ። ሐዋርያቱም ቅድም እንዳሳየ ነው የቤተክርስቲያን አባቶች ጥምቀት ለድነት ያስፈልጋል እንዳሉ ነው ሁሉም። በጣም የሚያስገርመው የፕሮቴስታንቲዝም አባት ማርቲን ሉተር ጥምቀት አዎ ለድህነት ነው ነው የሚለው አይደለም? ማርቲን ሉተር ሳይቀር እንደውም ጥምቀት ለድህነት አያስፈልግም የሚሉትን እናንተ እውር መሪዎች ይላችኋል። የፕሮቴስታንቲዝም አባት እንግዲህ ጌታችን ኢየሱስን ከጠቀስን፣ ሐዋርያትን ከጠቀስን፣ የክርስቲያን አባቶችን ከጠቀስን፣ የፕሮቴስታንት አባቶችን ከጠቀስን አራርፈ thank you። ቀጣይ ፕሮቴስታንት ማን ነው የሚኖረው?
Time, thank you.
እሺ፣ thank you ሲሶይ። ቀጣይ ፕሮቴስታንት የሚያወራል።
ዳኒ ወይ
እሺ፣ እዚህ ጋር መልስ መስጠት ይኖርብኛል ወገኖች።
አሁን ደቂቃዋን አነስ እያደረግናት እንሂድ፣ እየመሸ ስለሆነ አይደለ ዳኒ ሲሶ?
ግድ አንድ ደቂቃ እኮ አይጎዳም። መልእክት ግን እናስተላልፍበታለን። እኮ debate ኡ intense ስለሆነ ነው። እና
ሁለት ሁለት ደቂቃ እያደረግን ደግሞ ብንሄድ ጥሩ ነው።
አይ እየመሸ ስለሆነ ዳኒ ሁለት ሁለት ደቂቃ ወይንም 3 ደቂቃ።
በዚሁ 2 ደቂቃ ይሁን እንደው።
3 ደቂቃ አድርጎሽ፣ 3 ደቂቃ አድርጎሽ በቃ።
እሺ፣ አንድ እየቀነስን
3 ደቂቃ አድርገውና እንትናል።
እሺ።
Okay፣ 3 ደቂቃ።
እሺ፣
እሺ ዳኒ ቀጥል።
Okay፣ አሁንም ድጋሚ ማንበብ ይኖርብኛል። በመንፈስ ቅዱስ ብለው የሚፈቱ view ነው። ያው view እንደ ቅድም ሲያወሩ ሰምታችኋል አለም view ነው ብለው ቀሲስ ዲበኩሉ ሲያወሩ ሰምታችኋል። እና የተለያዩ view ዎች አሉ። በመንፈስ ቅዱስ ብለው የሚፈቱ አሉ። እኔ ጊዜ ላለማቃጠል ከወንድሞቻችን ጋር ስናወራ በእነሱ ደረጃ ነው ማውራት ያለብንና በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ይላል። ስለዚህ ለማንኛውም ጤናማ አእምሮ ላለውና አንብቦ መረዳት ለሚችል ሰው በምን በኩል ነው ልጅ የሆናችሁት? በእምነት በኩል ነው። ከዛስ ከክርስቶስ ጋር አንድ ትሆኑ ዘንድ የሚለውን ከኢየሱስ ጋር ብሎ ወንድማችን አነበበ። Brother፣ አማርኛው ላይ ነው እንደዚህ የሚለው፣ የክርስቶስ አካል ትሆኑ ዘንድ ቤተክርስቲያን ውስጥ ትጨመሩ ዘንድ ነው። ቤተክርስቲያን ውስጥ ያመነ ሰው ነው የሚጨመረው። እንዴት አድርገን የፈታው? ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ የሚለውን በእንግሊዝኛ አንብቡት፣ በግሪኩም አንብቡት። ቤተክርስቲያን ውስጥ የምትጨመሩት በጥምቀት ነው። ልክ 1000 ሰው ተሰብስቦ አንተ ትጠመቃለህ። ስለዚህ አንድ የምትሆነው የክርስቶስ አካል ጋር አንድ የምትሆነው ህብረት ያደረገው በጥምቀት ነው። ስለዚህ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋል ነው የሚለው። Emphasis ጊዜ የለኝም፣ ግን emphasis እየሰጠው ያለሁት important ለሆነ ነገር ነው። በደንብ አዳምጡ። በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ሲል deliberately ነው እንደዚያ የጻፈው። ስለዚህ የእግዚአብሔር ልጅ የሆናችሁት በእምነት ነው። ወገኖቻችን ግን ብዙ የእግዚአብሔር ልጅ መሆኛ system አላቸው። በእምነት በኩል ነው የሚለው፣ እንዲገባችሁ ነው ደግሞ። ምክንያቱም የሆነ ለበስ ለበስ አድርጎ በሚያምር ቋንቋ ሲያፈርሰው ገረመኝ። በእምነት በኩል፣ አንተ ከጳውሎስ አትበልጥም brother። በእምነት በኩል ነው የሚለው። ከዛስ ከክርስቶስ ጋር አንድ ትሆኑ ዘንድ ቤተ ክርስቲያን ውስጥ ትጨመሩ ዘንድ ማለት ነው brother። ክርስቶስን ትለብሱ ዘንድ። ክርስቶስን መልበስ እኮ ማለት ይሄ ስጋዊ ማንነትህን ቀብረህ ማለት በመስቀል ላይ የሞተውን ሰውነትን አውርደህ ቀብረህ ከዛ ክርስቶስን ለብሰህ ትኖራለህ ማለት ነው። ለቅድስና እንዲያመች ማለት ነው፣ እንድትቀደስ ማለት ነው። ሌላ ምንም አዲስ ነገር የለውም። ይህንን የሚያደርገው ማን ነው? ልጅ የሆነ የቱ ጋር? በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና። Okay፣ የቀረውን ጊዜ ደግሞ ለ chrismation ልጠቀምበት፣ ለሜሮን። ሜሮንን እንደዚህ ማቃለል አትችልም brother። ሜሮን ከሌለ እንትናችሁ ይሰራል? ጥምቀታችሁ ይሰራል? አይሰራም። አሁን እኮ እኔ ሜሮኑ ችግር የለብኝም እኮ ቢኖርም ባይኖርም፣ ግን ሜሮን ከሌለ ጥምቀቴ አይሰራም ካልክ በቃ ችግር አለብህ ማለት ነው። ጨምረሃል ማለት ነው። ሜሮን ከሌለ በመንፈስ ቅዱስ seal አልደረግም ካልክ በቃ ችግር አለብህ ማለት ነው። ያውም heretical የሆነ ችግር አለብህ ማለት ነው። ሜሮን ከሌለ empowered አይደለሁም ካልክ፣ ቤተክርስቲያን ውስጥ አልጨመርም ካልክ ችግሩ ያንተ ነው። እና ለምንድን ነው ከተርቱሊያን በፊት ያልተጻፈው? የለም፣ መጤ ትምህርት ነው። Church ውስጥ creep አድርጎ የገባ ትምህርት ነው። ስለዚህ ሜሮንም I mean ዝም ብሎ ይጨመር ማለት ትችላለህ። ከሌለ ግን ጥምቀቴ አይሰራም ካልክ የክርስቶስ ጠላት ነህ። Thank you.
Think እዚህ ጋር ስሜ ስለተጠራ እኔም የሆነ ነገር ልበላ።
አይ ቀሲስ 3 3 ደቂቃ ስለሆነ ቆይ የሚቀጥለውን 3 ደቂቃ አክሊልሻ 3 ደቂቃውን እሳቸው ይጠቀሙ የኛውን።
Okay፣ ግማሽ ግማሽ እንካፈላት ወይ? አንዲት ነገር የእርሶ እንትን አለ እንዴ?
በጣም ጥሩ። ቀጥል ቀጥል። አዎ ቀጥል።
Okay፣ እርሶንም mention አደረጉት እንዴ?
አዎ።
እሺ፣ አልፎኛል ማለት ነው። ስለዛ እንትን እናድርጋ። 2 ደቂቃ እርሶ፣ 1 ደቂቃ እኔ ይጠቀማሉ። 2 ደቂቃ እርሶ ይጠቀሙና
2 ደቂቃ ቀጥል። እኔ 1 ደቂቃ ይበቃኛል። 1 ደቂቃ ይበቃኛል። 2 ደቂቃ አንተ ሂድ።
Okay፣ እሺ ካሉ በቃ 1 ደቂቃውን ሰጥቻችኋለሁ ለቀሲስ። እሺ፣ actually እኔ በ1 ደቂቃ ውስጥ የምጨርሰው ይመስለኛል። አሁን ላይ እንግዲህ ወንድማችን ዳኒ የተናገረውን ሰምታችኋል። አይ እኔ እንግዲህ አሁንም በገላትያ 3 ቁጥር 27 ላይ ያለውን ከክርስቶስ ኢየሱስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ ክርስቶስን ለብሳችሁታል የሚለውን
Sorry፣ ጊዜ ተይዞላል። Sorry፣ እሺ፣ sorry፣ ይቅርታ።
ምን አልከኝ ዳኒ? ዳኒ?
ድጋሚ ላስጀምረው፣ ዳኒ ጣልቃ ስለገባ ድጋሚ ላስጀምረው። ቀጥል።
Okay፣ ዝም ብሎ እንትን ብሎ ነው። Okay፣ እሺ። So ገላትያ 3 27 ላይ ከክርስቶስ ኢየሱስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ ክርስቶስን ለብሳችሁታል ይል ቅዱስ ጳውሎስ። ያ በቃ ይኸው ለውሃ ጥምቀት ነው ብሎ አሁንም ቀጥሏል። በዚህ እምነቱ ጸንቷል። ዳኒ እንደሰማችሁት ቅድም ሙለታ አይ የመንፈስ ቅዱስ ነው ብሎት ነበረ። አልተስማሙም ሁለቱ። እሺ፣ በዚሁ ከቀጠልን፣ በውሃው ጥምቀት ከቀጠልን ከክርስቶስ ጋር አንድ ትሆኑ ዘንድ አይልም፣ ወደ ቤተ ክርስቲያን ትጨመሩ ዘንድ ነው የሚለው። እንግሊዝኛውን ተመልከቱ ብሏል። ወደ ቤተ ክርስቲያን የሚል የለም እንግሊዝኛው ላይ ይላል። Baptized unto Christ ወይም into Christ ነው የሚለው እንጂ ወደ ቤተ ክርስቲያን ትጨመሩ ዘንድ አይልም። ግን ወደ ቤተ ክርስቲያን ትጨመሩ ዘንድ ቢል ኖሮ ራሱ ግን ሰው ወደ ቤተክርስቲያን ውስጥ ሳይጨመር ድህነት የለም። ጌታም ዕለት ዕለት የሚድኑትን በእነርሱ ላይ ይጨምር ነበር ነው ያለው፣ ቤተክርስቲያን ላይ ማለት ነው። ገላትያ ማን ነው ይቅርታ፣ ሐዋርያት ሥራ ምዕራፍ 2 ቁጥር 47 ላይ። ግን እዚህ ጥቅስ ላይ ግን ቤተክርስቲያን የሚል ሲጀመር የለም የለም። My brother, okay። ከጌታ ጋር አንድ ትሆኑ ዘንድ ወይም በክርስቶስ ትሆኑ ዘንድ baptized into Christ በኢየሱስ የመሆን ጉዳይ ነው። በክርስቶስ የመሆን ጉዳይ፣ ከጌታ ጋር አንድ የመሆን ጉዳይ። ልክ ሕዝበ እስራኤል ከግብፅ ባርነት ነፃ ሲወጣ ወይም ሲጓዝ ከሙሴ ጋር አንድ የሆኑ ዘንድ ወይም ይተባበሩ ዘንድ ተጠመቁ በደመናና በባህር እንደተባለው ማለት ነው። Okay፣ አሁን ደግሞ ያኔ ነፃ አውጪው የእግዚአብሔር ባሪያ ሙሴ ነበር። አሁን ነፃ አውጪያችን የእግዚአብሔር ልጅ ኢየሱስ ነው። ከእርሱ ጋር አንድ እንሆን ዘንድ እንጠመቃለን። ከጌታ ጋር አንድ በመሆናችን ደግሞ የእግዚአብሔር ልጆች እንባላለን። እዛው ገላትያ ላይ by the way ዝቅ ብሎ እኮ ምን ይላል? ባሪያ የለም፣ ጨዋ የለም፣ አይሁድ የለም፣ የግሪክ ሰው የለም፣ ወንድ የለም፣ ሴት የለም፣ ሁሉም በክርስቶስ ስንት ሰውን ይላል? አንድ ነን። Okay፣ ለምንድነው አንድ የሆንነው? ከጌታ ጋር በጥምቀት አንድ ስለሆንን እያንዳንዳችን። ስለዛ ጥምቀት ለድህነት እንደሆነ ግልጽ ነው። ከጳውሎስ አትበልጥም ብሎኛል። ትክክል ነው። ከጳውሎስ አልበልጥም። ለዛ እኮ ነው ጳውሎስ የኃጢአት ስርየትን ያገኝ ዘንድ አምኖ ተጠመቀ፣ ወይም ስሙን እየጠራ ተጠመቀ። ተነስ፣ ስሙን እየጠራ ተጠመቀ፣ ከኃጢአትም ታጠብ ተባለ። ታዲያ እኔ ከጳውሎስ እበልጣለሁ እንዲህ? አልበልጥም። እኔም በጥምቀት ነው ከኃጢአት የምታጠበው። ሌላው የ chrismation ይሄ የቅብዓ ሜሮን የተባለው ነገርኩ እኮ የአንብሮተ እዱ ነው በእጅ መጫን የሚደረገው እርሱ በቅብዓ ሜሮን ቀጠለ ነው። ምንም ይሄ እኮ ከባድ ነገርም አይደለም እንጂ አዲስ ነገር አይደለም። እሱ ማተሚያ ነው። ሰው 1 ደቂቃ አሁን ለቀሲስ።
1 ደቂቃውን ቀሲስ ይጠቀሙ። እሺ።
ቃለ ሕይወት ያሰማልን አክሊል። በድጋሚ እኔ ምንድን ነው በጣም በጣም ማተኮር የፈለግኩት አንድ ጥቅስ ላይ ይዘው ሌላውን በሙሉ ያወድሙታል። እኔ በጣም ስቅቅ ነው የሚለኝ እግዚአብሔር በሚያውቀው በእምነት ብቻ፣ በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ካለ በኋላ ቀጥሎ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁት ሳይተባበሩ ድነት አለ። እምነት ብቻ እኮ የሚለው የፕሮቴስታንት ትምህርት እምነት ብቻ ሲል መጽሐፍ ቅዱስን በሙሉ ይንደዋል። ማለት የጌታን ጥምቀት ሁለተኛ መወለድ ያስፈልጋችኋል፣ ካልተወለዳችሁ አትገቡም የሚለውን በሙሉ ያወድሙትና እምነት ብቻ ይላሉ። ያመነ የተጠመቀም ይድናል ያለው የጌታን ትምህርት reject ሊያደርጉና የሚገርመው ጳውሎስ ራሱ ተጠምቆ የፈጸመውን ስርዓት ያስተማረውን ትምህርት ከክርስቶስ ጋር ለመተባበር ጥምቀት አስፈላጊ ነው ነው እኮ የሚለው። ሳይተባበሩ ከክርስቶስ ጋር አንድ ሳይሆኑ ድነት አለ እንዴ? አካል የምንሆነው የምንጨመረው በጥምቀት ነው። የሐዋርያት ሥራ ምዕራፍ 2 ላይ እኮ አካል የሆኑት እዛ ባለ 50 ላይ 3000 ነፍሳት በጥምቀት ነው እኮ። ኃጢአታችሁ ይደመሰስ ዘንድ በኢየሱስ ክርስቶስ ስም ተጠመቁ እኮ ነው። ይደመሰስ ዘንድ የኃጢአት መደምሰሻ ነው። ስለዚህ እዚያ ተጨመሩ ይላል ታች ወረድ ሲል መጨመር ያለው በምንድን ነው? አምኖ በመጠመቅ ነው። እና እባካችሁ እንደው አትቆነጻጽሉት፣ መጽሐፍ ቅዱስን በሙላት ተረዱት ለማለት ነው። Thank you።
እሺ ሲስ አለ።
እሺ ይቅርታ።
እሺ።
ሲስ ሰላም ብያለሁ። እንዴት ናችሁ?
ብሮስኪ።
ሰላም ብያለሁ። ሁላችንም ቀሲስ ይፍቱኝ ይባርኩኝ። ሰላም ብያለሁ።
እግዚአብሔር ይፍታ፣ እግዚአብሔር ይባርክ። ጋዲሳ ሁላችሁንም እግዚአብሔር ይባርካችሁ። ልውረድ እኔ ይበቃኛል። በጣም ነው የማመሰግነው። ጥሩ።
Okay። የመጨረሻ ሰምተው ቢወርዱ አሪፍ ነበረ። ተናግረው ባይወርዱ መልካም ነበር።
እናወራለን። ሙለታዬ ወንድሞች ስላሉ እነ ጋዲሳም ጋር ከእነሱም ጋር መቀጠል ስለምትችል ከታች አዳምጣለሁ።
አይ ችግር የለውም።
ሙለታ ጥሩ ነው። አሁን ውይይት ነው። አደራ ግን አደራ ከዚህ በኋላ ሐዋርያት አልዳኑም ብሎ አንድ ጴንጤ መጽሐፍ ቅዱስ የያዘ ሰው ካስተማረ እኔ ሙስሊም ነው ብዬ ነው የምወስደው።
አይ ቀድሞም ሐዋርያት አልዳኑም ያለ የለም። ቀሲስ ግድ የለም በቃ እሱን መልስ እንሰጥበታለን።
እውነቴን ነው። እንዲያው ሐዋርያት አልዳኑም ካለ መጽሐፍ ቅዱስ የለም። ምክንያቱም መከራከሪያም አይሆንም።
ያለ
በመጽሐፍ ቅዱስ መከራከር አንችልም።
ግድ የለም።
ምክንያቱም መጽሐፍ ቅዱስ የሰጡን ራሱ ሐዋርያት ስለሆኑ።
በእናንተ መስፈርት ሐዋርያት እንዴት ዳኑ የሚለው ነው። አሁን ደቂቃውን ያዝ ሲስዬ፣ ዝም ብለን እንትን እንዳናረገው፣ open እንትን እንዳናረገው።
Thank you. Thank you.
ሲሶ ሲስ
ብሮስኪ አንዴ ቆይ እሺ፣ ደቂቃ ይዘልሃለሁ።
ደቂቃውን ያዘው።
አንዴ ቆይ።
አዎ አይ ትይዝለታለህ።
ጋዲሻ ደህና ነሽ?
ለሙለታ ሰላም ብያለሁ ብሮስኪ እና ሁላችሁንም ሰላም ብያለሁ። አይ አሁን ብዙ ሀሳብ back and forth እየሰማሁ ነበር። ቅርብ ሰዓት ነው እንትን ያልኩት፣ ግን በጣም ተመላለሰ እና ለምን ጥያቄና መልስ አይሆንም ብዬ ነው። አኬም ከቅድም ጀምሮ ሀሳብ ሲሰጥ ነበረ፣ እነ ሙለታም ሲሰጡ ነበረ። ጥያቄና መልስ ቢሆን አዳማጩም ደግሞ ገብቷል አይደለ? በስርዓት የሆነ ጥርት ያለ ነገር ይዞ ይወጣል። ለምን እንደዛ አይሆንም?
No, መጀመሪያ ይሄን ትንሽ እንጨርስ።
እናደርገዋለን።
ምክንያቱም ጥምቀት part ነው የተነካውና faith part አልተነካም brother።
እናደርገዋለን። የተወሰነ አንድ ሀሳብን በደንብ አልሰጠንም። Actually አንዳንዴ ነው ጆም አልተናገረም።
በቃ ጋዲ ሁለት ዙር እንሂድና ከዛ ጥያቄና መልስ እናደርጓል። ሁለት ዙር ብቻ።
ያ እንደዛ ወደ ጥያቄና መልሱ እንሄዳለን።
በቃ እስቲ
It's okay።
አንድ አንተና አኬ ትሰጣላችሁ፣ አንድ ዳኒና ሙለታ ሰጥቶ ወደ ጥያቄና መልስ እንሄዳለን።
እሺ ደቂቃውን አስጀምረው።
ቆይ አንዴ እሺ።
አስጀምረው ደቂቃውን።
እና ከዛን ቆይ አንዴ ከማስጀመሩ በፊት ምን አሁንም እኔው ልቀጥል ወይስ ቆይ እስኪ አሁን ሌሎች ክርስቲያን ወንድሞችም ስለገቡ ወይ እኔ ወርጄ ከእነሱ ጋር መቀጠልም ይቻላል። እናንተ የተወሰነ ሀሳብ ሰጣላችሁ፣ ከዛን እነሱ
አይ ጥያቄና መልሱ ላይማ ጨርሰህ ነው የምትወጣው እንዴ?
ወይ እኮ እሱ ወደ ጥያቄና መልሱ እንሂድ። አሁን እንዳይንዛዛ እኮ ነው እንዲህ እያለን። እሺ አሁን ማን ነው? እሺ ሙለታ ነው የሚያወራው።
እኮ አንድ ብቻ አንድ Reflection ብቻ ትሰጡና ጥያቄና መልስ እንሄዳለን።
እሺ ቀጥሉ። ቀጥሉ። እሺ ሁለት ሁለት ደቂቃ እሺ ቀጥሉ።
Okay። አይ 3 ደቂቃ ነው actually 3 ደቂቃ።
ኧረ እባክህን ሁለት ሁለት ደቂቃ ሂድ፣ አታዝገን ሙለታ። እንዴ ልናድር ነው እንደዚህ?
አይ ቆይ አንተ ስትናገር 2 ደቂቃ ታደርገዋለህ። Okay።
ሁለት ሁለት ደቂቃ ነው።
Okay አሁን 3 ደቂቃ አድርገው 3 ደቂቃ በጣም እኮ ትንሽ እኮ ነው፣ ዝም ብሎ ለመሯሯጥ ካልሆነ በስተቀር።
3 ደቂቃ እሺ፣ 3 ደቂቃ። ይኸው ሙሌ 3 ደቂቃ ያ 3 ደቂቃ ጀምር።
ሲስ በጣም biased ነው። እሺ ቀጥል ትላለህ። ስቀልድ ነው ደግሞ። እሺ።
እሺ ቆንጆ። Okay በመጀመሪያ ደረጃ እንግዲህ የሚያድነው ወንጌል ነው። ወንጌል የምስራች ነው። የሚያድነው ምንድን ነው? ወንጌል ነው። ሐዋርያው ጳውሎስ በግልጽ ጥምቀት ከወንጌል የተለየ መሆኑን ሲናገር ለማጥመቅ ክርስቶስ አላከኝም ወንጌል ልሰብክ እንጂ አለ። ስለዚህ ሐዋርያው የተላከው ለማጥመቅ አይደለም። ሐዋርያው ላይ የተላከው ሰው ለማዳን ነው። ጥምቀት ሰው የሚያድን ቢሆን ለማጥመቅ አልተላኩም አይልም ነበረ። በመጀመሪያ ደረጃ የሐዋርያት apostolic succession አለን የምትል ቤተ ክርስቲያን ከሐዋርያት የተለየ ትምህርት እንዳላት የታወቀ ነው። አንድ ኦርቶዶክሳዊ አባት ወይ ኦርቶዶክሳዊ ሰው እድን ዘንድ ምን ላድርግ ብለህ ብትጠይቀው ሊመልስ የሚችለው ነገር ግልጽ በሆነ ጉዳይ በእርግጥ ምንም articulate የሆነ የመዳን መንገድ የላቸውም። ማለት በቃ የተዋቀረ ትክክለኛ የሆነ የመዳን ትምህርት የላቸውም። በነገራችን ላይ ያመነ ይልሃል፣ የተጠመቀ ይልሃል፣ ከዛ ሜሮን፣ ከዛ ስጋው ደሙ፣ ከዛ መልካም ስራ፣ ከዛ ብዙ ነው የቅዱሳን አማላጅ በጣም ብዙ ነው። መጨረሻ ተስካር ምናምን ፍትሐት ተብሎ ያም ሁሉ ተብሎ በነገራችን ላይ መዳንህ እርግጠኛ አትሆንም። በቃ ያም ሁሉ ተብሎ even ገነት በር ላይ ቆመህም ትድናለህ ወይ ቢባል አይ ቆይ ገና ልግባ አይነት ነገር ነው። ስለዚህ ምን ስለሌለ ወንጌል ስለሌለ እርግጠኝነት የመዳን እርግጠኝነት የሚባል ነገር የለም ማለት ነው። ስለዚህ የሐዋርያት ትምህርት በግልጽ እድን ዘንድ ምን ላድርግ ብለህ ብትጠይቀው ሐዋርያው ጳውሎስ በጌታ በኢየሱስ ክርስቶስ እመን አንተና ቤተሰብ ትድናል። አለቅ። በቃ አሁን ሐዋርያው ጳውሎስ አጎደለበት ወይ ለዚህ ሰው በጌታ በኢየሱስ ክርስቶስ እመን ማለቱ okay፣ የሚጨመር ነገር ነበረ። እየቆየ ነው ስለ መዳን። Okay በጌታ በኢየሱስ ክርስቶስ እመን ከዛ ደግሞ ይህን ይህን ደግሞ ታረጋለህ ምናምን ነው ያለው አላለም። ምንም open አይደለም። በቃ በጌታ በኢየሱስ ክርስቶስ እመን ዝግ ነው፣ አንተና ቤተሰብ ትድናለህ ነው የተባለው። ስለዚህ በግልጽ ጉዳይ መዳን የሚለውን ነገር እነሱ እምነት ለእነሱ ቀላል ነገር ነው። እምነት ግን በኢየሱስ ክርስቶስ የሰራውን ስራ የኔ ነው ነው። እግዚአብሔር የኔን ኃጢአት በክርስቶስ ላይ የክርስቶስን መታዘዝ የክርስቶስን ጽድቅ ደግሞ በእኔ ላይ አስቀምጧል ብሎ ማመን ነው።
ስለዚህ ያንን ነው የሚያድነው። እግዚአብሔር ምን ሰጥቶናል? የሰጠን ነገር አንድ ግልጽ የሆነ ነገር ነው። ምንድን ነው የሰጠን? የሰጠን የዘላለም ሕይወት ነው። በምንድን ነው የሰጠን? በጸጋ። ጸጋውን ይሄ ያዳነንን ጸጋ የምንቀበለው በምንድን ነው? በእምነት ነው። በጥምቀት ጸጋ ትቀበላላችሁ የሚል መጽሐፍ ቅዱስ ውስጥ የለም። በቁርባን ጸጋ ትቀበላላችሁ የሚል የለም። ጸጋውን የምንቀበለው በምንድን ነው? በእምነት ነው። በእምነት ማለት እግዚአብሔር እኔን ማዳን ይችላል፣ ክርስቶስ የሞተው እኔን ለማዳን ነው። ይሄንን ኦርቶዶክስ ውስጥ የለም፣ የለም። ኦርቶዶክስ ውስጥ የሌለ ነገር አንዱ ትልቁ ነገር ምንድን ነው? ኢየሱስ እኔን ሊያድነኝ ይችላል የሚል ነገር የለም፣ የለም። በቃ ሊያድን አይችልም። That's why መስራት የሚፈልጉት፣ that's why ተራራ ወደ እንትን ጾም፣ ጸሎት፣ እፍኝ ቆሎ ምናምን ቁልቁለት ምናምን ጤዛ ልሼ ድንጋይ ተንተርሼ ይሄ ሁሉ ያለው ለምንድን ነው? እርግጠኝነት የሚባል ለመዳን እርግጠኝነት ኢየሱስ የሰራው ስራ ለእኔን ለማዳን በቂ ነው የሚል እምነት የላቸውም። ውሃ ውስጥም ተነክረው which means እነሱ ጥምቀት የሚሉ ጥምቀት ስላልሆነ ነው እንደዛ እያልኩት ያለሁት። እንደ ዳኑ እርግጠኛ አይደሉም። ሜሮን የሚለውን ነገር አድርገው እንደ ዳኑ እርግጠኞች አይደሉም። Thank you፣ አመሰግናለሁ።
Thank you። ወዬ።
እሺ፣ መቀጠል እንችላለን። እሺ፣ አሁንም እንግዲህ ሙሉ ያነሳው እንግዲህ ያው ዝናርን እየጨረስክ ነው ያለችን ነገር ለማጥመቅ አልተላኩም ብሏል ቅዱስ ጳውሎስ የሚል ነገርን ተናግረሃል። ትክክል ነው። ለማጥመቅ አልተላኩም ማለት ለማጥመቅ አልተላኩም ማለት ግን ጥምቀት ለድህነት አያስፈልግም ማለት አይደለም። በቃ የእሱ ዋናው አገልግሎቱ ስብከቱ ላይ ነው። ከእርሱ ጋር አብሮ የሚኖረው ደግሞ ያጠምቃል ነው ሀሳቡ። ይህም በምን ይታወቃል ከተባለ ኢየሱስ ክርስቶስ በታላቁ ተልእኮ ላይ አጥምቁ ብሎ ሐዋርያትን በመላኩ ሐዋርያትን በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ የትንሣኤው ጌታ ኢየሱስ ከተነሳ በኋላ ምን ብሎ አዘዛቸው? እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው፣ ያዘዝኳችሁን ሙሉ እንዲጠብቁ እያስተማራችኋቸው ይላል። ቀጣይ ደግሞ ሰው አጥምቁ ተብለው ተልከው ያውም ታላቁ ተልእኮ ላይ አይ ለማጥመቅ አልተላኩም ሲል ከዋናው ተልእኮ ውጭ እያደረገው እንዳልሆነ ግልጽ ነው። ጥምቀትን ምንም ይሄ እኮ ቀላል ነው። ሲቀጥል ግን እዛው ጋር ቅዱስ ጳውሎስ ለማጥመቅ አልተላኩም ከማለቱ በፊት ግን ምን አይነት ነገር ተከስቶ ነው ይህን ነገር የተናገረው? በቆሮንቶስ ቤተክርስቲያን ውስጥ የተለያዩ ሰዎች ባጠመቃቸውና ይሄ ባሳመናቸው ሰው ስም ራሳቸውን መጥራት ጀመሩ። እኔ አጵሎስ ነኝ፣ እኔ ጳውሎስ ነኝ፣ እኔ የኬፋ ነኝ ማለት ጀመሩ። Then ያኔ ምን አለ እንዴ? እኔ በእኔ ስም ተጠመቃችሁ ወይ? Okay፣ እኔስ ሞትኩላችሁ እያለ ይናገራል። ስለዛ ሁላችሁም የክርስቶስ ናችሁ ነው። ለምን? በክርስቶስ ስም ስለሆነ የተጠመቃችሁት። ለምን? የሞተላችሁ ክርስቶስ ስለሆነ። ስለዚ አሁን የክርስቶስ የሆኑት በክርስቶስ ስም ስለተጠመቁ ነው። ስለዚ ጥምቀቱ ራሱ የክርስቶስ መሆኛ እንደሆነ እየነገራቸው እኮ ነው። አረ ነቃ እንበል። እሺ ሌላስ ምንድን ነው? እድን ዘንድ ምን ላደርግ ተብሎ ቢጠየቅ እንደ ሐዋርያ ቅብብሎሽ ኖሯት ምናምን አልክ። እንግዲህ አሁን ከርዕሱ ውጭ ወጣ። ምንም በቃ ርዕሱ ላይ መርጋትም አልቻልክም። እሺ እድን ዘንድ ምን ላድርግ ብንባል መልስ የላትም አልክ። መልስ አለን። ከሐዋርያቱም ከኢየሱስ ጋርም ሆነን መመለስ እንችላለን። ለምሳሌ እድን ዘንድ ምን ላድርግ ቢለኝ አንድ ሰው ለምሳሌ አንድ ፕሮቴስታንት ቢለኝ እመን ነው የምለው። ገና ሲጀመር አምኗል ብዬ ስለማላምን አንድ ፕሮቴስታንት እምነት ማለት የሆነ sound የሆነ faith ን መያዝም ጭምር ነው። ትክክለኛውን የሐዋርያትን አስተምህሮ መቀበል ነው። ትክክለኛውን የሐዋርያትን አስተምህሮ ስላላመነ፣ የሐዋርያትን እምነት ስላልያዘ፣ ከጌታ አንድ ጊዜ ፈጽሞ የተሰጠውን እምነት ስላልያዘ እመን እለዋለሁ። እመን ትድናለህ እለዋለሁ። እሺ አምናለሁ ብሎ ሲመጣ እምነት ውስጥ አብሮ ምን ይነገረዋል? በምን መልኩ የእግዚአብሔርን ጸጋ እንደሚቀበል፣ ጥምቀት ምናምን፣ ከዛ በኋላ ያለውም ደግሞ ክርስቲያናዊ ሕይወቱም ደግሞ ይነገረዋል። ከዚህ ጋር በተያያዘ ይህንን ጥያቄ እኮ ጌታችንም እኮ ተጠይቋል። የዘላለም ሕይወት አገኝ ዘንድ ምን ላድርግ ተብሎ ሲጠይቅ ማርቆስ 10 ላይ ትእዛዛትን ጠብቅ ብሏል እኮ ኢየሱስም። ወይስ ኢየሱስን አትቀበልም ጳውሎስን ትቀበላለህ? ስለዛ እኛ መጽሐፍ ቅዱስን በምልአት በመቀበል የተነገሩ ነገሮችን ሁሉ እያነሳን እንቀበላለን እንላለን ነው። ሌላው ግን የቅዱስ ቁርባን ምናምን ጥምቀት ምናምን እንደዚህ ጸጋ ያሰጣል ምናምን የሚባል ነገር የለም አለ። እሺ ጳውሎስ ደግሞ እንደዚህ ይላል በፌስቡክ ገጹ ላይ፣ መምህር ጳውሎስ ፈቃዱ ማለት ነው። ቅዱስ ቁርባን ምሳሌ ብቻ መሆኑን አላምንም፣ አባቶችም እንደዚህ አላስተማሩም ይልና ቅዱስ ቁርባን ጸጋም እንዳለው አምናለሁ አስተምራለሁም ይላል። መጀመሪያ ከፕሮቴስታንት ወንድሞች ጋር ለምን አትስማማም? ቅድም ከዳኒ ጋር ተጋጨ፣ አሁን ከመምህር ጳውሎስ ፈቃዱ ጋር ተጋጨ። አሁን ከጌታ ኢየሱስ ጋር ብቻ አይደለም እየተጋጨ ያለው፣ ከሐዋርያት ጋር ብቻ አይደለም፣ ከቤተክርስቲያን አባቶች ጋር ብቻ ሳይሆን ከወንድሞች ጋርም ነው። Thank you።
እሺ time አልቋል። አሁን ምን እናደርጋለን? Okay እንደ
ሲስ ጥያቄና መልስ ይሁን እንደዚህ ቃላቶቹ ከሚመላለሱ።
ስ ልተንፍስ።
ቆይ ግን መተንፈስ አይቻልም። ችግሩ የእግዚአብሔር ሰው መተንፈስ ስለማይቻል
እሺ ታዛዥ ነኝ። ተባረኩ።
እሺ ዳኒ ወይንም ሙሌ ለአኬ ጥያቄ ካላችሁ 5 5 ደቂቃ ጥያቄና መልስ።
Okay፣ ልጠይቀው ቅድም ሙሌ ስላወራ።
እሺ ጠይቅ።
ልጠይቅ።
5 ደቂቃ እሺ።
Okay፣ አብርሃም በአኬ አብርሃም በአዲስ ኪዳን ውስጥ በተለይ ሮሜ መጽሐፍ ውስጥ ስለ መዳኑ የተጠቀሰበት ምክንያት ስለኛ ምክንያት እንዲሆን ነው ወይስ አይደለም?
እሺ፣ አብርሃም ስለ ድህነት ሲነገር የአብርሃም የመጠቀሱ ዋናው ምክንያት ለምሳሌ በሮሜ ምዕራፍ 4 በኩል ካየነው አሕዛብ ራሳቸው መዳን እንደሚችሉ፣ ማለትም ሕግ ያልተሰጣቸው፣ የግዝረት ሕግ ምናምን ያልተሰጣቸው እነሱም መዳን እንደሚችሉ፣ ለምን አሕዛብ በዘርህ ይባረካሉ ተብሎ ስለተነገረ የአሕዛብም አባት ነው እና በአብርሃም ምሳሌ ያለ ግዝረት እንኳን መዳን እንደሚችሉ ለማሳየት የአብርሃም የድህነት መንገድ ተጠቅሶ አይተነዋል። ከግዝረት ውጭ ያሉትም።
ስለዚህ በሮሜ ምዕራፍ 4 መሰረት ሰው ኃጢአተኛ ሆኖ ይድናል አይድንም?
በሮሜ መልእክት መሰረት ሰው ኃጢአተኛ ሆኖ መዳን አይችልም ወይ ማለት ምን ማለት ነው? እስኪ ኃጢአተኛ ሆኖ መዳን አይችልም ማለት
ኃጢአተኛ የሆነ ሰው ይድናል አይድንም? ሰው ኃጢአተኛ ሆኖ ይድናል አይድንም? በእምነት ኃጢአተኛ ሆኖ በእምነት ይድናል አይድንም?
ምን ማለት ነው? ኃጢአተኛ የሆነ ሰው በእምነት ይድናል። Of course ኃጢአተኛ የሆነ ሰው ከአምኖ ከተቀበለ፣ ከተጠመቀ፣ በሮሜ መጽሐፍ መሰረት አምኖ ከተጠመቀ።
No፣ እሺ፣ ስራ ሳይሰራ፣ ምንም ነገር ሳይሰራ እና እንደገና በእምነት ብቻ ኃጢአተኛ ሆኖ ይድናል አይድንም?
እሺ፣ ምንም ስራ ሳይሰራ ማለት ከመጠመቁ በፊት ነው ወይስ ወደ ክርስትና ከመጣ በኋላም ምንም ስራ ሳይኖረው ፍሬን ሳያፈራ እንደዚሁ ቢኖርም ችግር የለውም እያልከኝ ነው? እንትኑን ለይና አሳየኝ።
Okay፣ ጳውሎስ ነው የጻፈው። ጳውሎስ እንደዚህ ይላል፣ ጊዜን ለመቆጠብ፣ ነገር ግን ስራ ለማይሰራ ኃጢአተኛውንም በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርበት።
ትክክል። እኮስ መቼ ጥያቄውን እኮ ያልኩህ ለዛ እኮ ነው።
አንዴ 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 ጥያቄው አልቀረበልህም brother። ጥያቄውን ጠይቄሃለሁ አልመለስክም።
እኮስ ጥያቄው እኮ ምንም ጥያቄውን ይኸውልህ፣ አንዴ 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 እባክህ የአንተ የመጠየቂያ ሰዓት የኔ የመመለሻ ሰዓት ነው።
ስለዚህ እኔ Mute አርግ፣ mute አርግ፣ mute አርግ። ጥያቄውን mute አርግ brother፣ mute አርግ፣ mute አርግ። አልጠየኩም አልጠየኩም ጠይቄ አልመለስክም። ስለዚህ ጥያቄው ይቅረብልህ፣ ጥያቄው ይቅረብልህ።
ስለዛ የማይሰራ ያለው አንዴ የማይሰራ ያለው ከድህነቱ በፊት ያለውን እንጂ ከድህነቱ በኋላ ያለውን አይደለም።
Mute አርግ፣ mute አርግ። ጠያቂ እኔ አይደለሁም እንዴ brother? ጥያቄ አቅራቢ እኔ አይደለሁም ነኝ።
ቀጥል። ተመልሶላል፣ ተመልሶላል።
Okay፣ እዚህ ጋር ጠየቅኩ እኮ አልመለስክም።
ቀጥል።
ስለዚህ ጥያቄ የሚለው ስራ የማይሰራ ሰው እኮ እያነበብኩልህ እኮ ነው።
ጥያቄ ብቻ አስቀምጥ። እሺ ጥያቄ
አልመለስ ስትለኝ ነው ወደ point ሄድኩልህ። ነገር ግን ስራ የማይሰራ ኃጢአተኛውንም በሚያጸድቅ ለሚያምን ሰው ሁሉ እምነቱ ጽድቅ ሆኖ ይቆጠርለታል። ስለዚህ አንድ ሰው ኃጢአተኛም ሆኖ ስራ ሳይሰራ ጻድቅ ተብሎ ሊጠራ ይችላል ማለት ነው። Yes or no?
እሺ፣ ስራ ሳይሰራ ለማይሰራ የተባለው ከ initial salvation ወይም justified ከመሆኑ በፊት ነው። በአንተ አገላለጥ ይሄ justification ኑን ከማግኘቱ በፊት፣ ከመጽደቁ ወይም ከመዳኑ በፊት ያለውን ስራ ሳይኖረው፣ ምን ሳይለው፣ ህግ ሳያሟላ፣ ህግ ሳይቀበል ኃጢአተኛው ሰውዬ በማመን ቆይ አንዴ አንዴ አንዴ፣ በማመን ወደ ድህነት ይመጣል ነው እንጂ አሁን አንተ እንደምትለው በምን ማወቅ እንችላለን?
Initial salvation የሚል አለ እዚህ ጋር?
ላሳያ በምን ማወቅ እንደምንችል።
No፣ ሌላ ቦታ አትሂድ።
አንደኛ ና ላሳየ ና ላሳየ፣ ሌላ ቦታ አትሂድ ያልከው አንተ ነህ።
ጠያቂ እኔ ነኝ።
መጽሐፍ ቅዱስን በምልአት እንቀበል ቆይ ቆይ አንዴ አንዴ አንዴ
ነገር ግን ይኸውልህ የሚለው ነገር ግን ስራ ለማይሰራ ኃጢአተኛውንም ለሚያጸድቅ እምነቱ ጽድቅ ሆኖ ይቆጠርለታል ስለሚል ሰው በእምነት ጻድቅ ይባላል አይባልም ነው ጥያቄው።
እኩስ አንዴ አንዴ አንዴ፣ ትክክል ነው። በእምነቱ ይባላል። ግን ያ ያለ ስራ የተባለው ከድህነቱ በፊት ያለውን፣ አስቀድሞ ከመዳኑ በፊት ያለውን ስራ ነው። በዛ ስራ መዳን አንችልም።
Okay፣ ይህን ጥያቄ ተው፣ ወደ ሌላ ጥያቄ እንሂድ።
አንዴ please እባክህን። አየህ በቃ ተመልሶልሃል።
ተው ይህን ጥያቄ በቃሽ። ተው ይህን ጥያቄ በቃሽ።
ተወው አልክ።
Okay፣ አብርሃም ጻድቅ የተባለው አብርሃም ጻድቅ የተባለው ስራ ከመስራቱ በፊት ነው ወይስ ስራ ማነው ከመገረዙ በፊት ነው ከተገረዘ በኋላ ነው?
ብትዘለው ነው የሚሻለው። አያዋጣህም። እሺ እሺ፣ አብርሃምም እምነቱ ጻድቅ ምንድን ነው? እምነቱ ጽድቅ ሆኖ የተቆጠረለት ከመገረዙ በፊት ነው።
Thank you። ስለዚህ እኔም አንተም ባመን ጊዜ ጻድቅ እንባላለን እያለ ነው አለ ጳውሎስ።
እሺ፣ ባመንን ሰዓት አዎ፣ ያለ ግዝረት፣ ያለ ግዝረት። እኔ በግዝረት ድህነት አለ ብዬ አላምንም። አሁን አዎ እኔ በእምነት እኔ ያ ታዲያ እምነቴማ ጽድቅ ሆኖ ተቆጥሮልኛል።
በግርዘት አላልኩም። እኔ ምንም ነገር ከመሰራቱ በፊት ነው ያልኩት brother።
ይህንን ማን የሚክድ ማን ክርስቲያን ገጥሞ? አሁን እኮ የተወሰነ እኮ እያከራከረን ያለው እኮ ከእምነቱ ጋር አብሮ ጥምቀት አለ የለም የሚለው ነው። ጥምቀት አለ ከእምነቱ ጋር አብሮ። ለምን? በጥምቀት ውስጥ ስለሆነ ከኢየሱስ ጋር አንድ የምንሆነው ነው።
Okay፣ ወደሚቀጥለው ጥያቄ እንግዲህ በእምነት ከጸደቅን ይላል ምዕራፍ 5 ቁጥር 1 ላይ በእምነት ከጸደቅን ይላል።
ቆይ
ሰው በእምነቱ ይጸድቃል ማለት ነው። ታምናለህ ማለት ነው።
ወደ ጥያቄ ብትገባ ይሄ በጣም ተደጋጋሚ ሆነብህ። እምነቱ ከጥምቀት የተለየ ግን አይደለም በፍጹም እንጂ እምነት
የሚቀጥለው ምዕራፍ ላይ ነው የጠየቅኩህ brother።
ችግር የለም።
የሚቀጥለው ምዕራፍ ላይ ሄጄ ነው የምጠይቀህ።
የፈለግከውን ምዕራፍ ሂድ። እምነታችን ጽድቅ ሆኖ እንደተቆጠረልን እኛ እናምናለን። ከጥምቀት ግን የተለየ እምነት በፍጹም አይደለም።
Thank you። ምዕራፍ 6 የተጻፈው ምዕራፍ 6 የተጻፈው ስለ መዳን ነው ወይስ ኃጢአትን ስለማሸነፍ ነው?
እሺ፣ ምዕራፍ 6 የተናገረው ስለ መዳንም plus ደግሞ ኃጢአትን ደግሞ ድል ነስቶ ስለመኖርም ሁለቱንም ያካትታል።
ነው። Already እኮ ምዕራፍ 5 ላይ ዳንክ።
ላሳይ።
ምዕራፍ 5 ላይ ዳንክ። ምዕራፍ 6 እኮ ኃጢአትን ስለማሸነፍ ነው።
በምዕራፍ ከፋፍለህ ስለ መዳን ትላለህ እንዴ? አይደለም። ላሳየህ ከፈለግ ምዕራፍ 6 ላይ እንዴት መዳንም እንዳለ እንዴት ደግሞ ድል ነስቶ መኖርም እንዳለ ላሳየህ እና ልጥቀስልህ please።
Okay፣ ትችላለህ።
እሺ፣ እዛው ሮሜ ምዕራፍ 6፣ ሮሜ 6 ቁጥር 6 ላይ እንዲህ ብሎ ይናገራል።
Time out።
የሞተስ ከኃጢአቱ ጸድቋል ይላል። አየህ፣ ጸድቋል፣ ድኗል እንደማለት ነው። ስለ መዳንም ይናገራል። ደግሞ ለኃጢአት የሞትን እኛ እንዴት በኃጢአት ጸንተን እንኖራለን በማለት ደግሞ ኃጢአትም ድል ነስተን ደግሞ መኖር እንዳለብን ይናገራል። በደንብ ይነበብ ሮሜ። እሺ።
እሺ፣ ቀጣይ 5 ደቂቃ
ወይ
Okay, you read it።
ዳኒ።
እሺ፣ ችግር የለውም።
እሺ፣ ልመልስ። ማን ነው ልጠይቅ? እሺ፣ ገላትያ ምዕራፍ 3 ቁጥር 27 ላይ ወይስ ከክርስቶስ ኢየሱስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ፣ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ ክርስቶስን ለብሳችሁታል ይላል። ይህ የውሃ ጥምቀት ነው አይደለም?
የውሃ ጥምቀት ብዬ አምናለሁ እኔ፣ ችግር የለውም። ውሃም መንፈስ ቅዱስ አሉ፣ ችግር የለውም።
እሺ ካመንክ እሺ እሺ፣ አንዴ ሰው በጥምቀት ክርስቶስን ይለብሳል ይላል። ታምናለህ?
አዎ አምናለሁ፣ 100% አምናለሁ።
ክርስቶስን ሳትለብስ መዳን ትችላለህ?
እንደ የዳነ ሰው ነው ክርስቶስን የሚለብሰው።
ሳትለብሰው በፊት
ክርስቶስን መልበስ ማለት እኮ ስጋን ከነክፋቱ መቅበር ማለት እኮ ነው።
አንዴ ክርስቶስን ከመልበስህ በፊት ትድናለህ አትድንም? ከመልበስህ በፊት።
የዳነ ሰው ስጋን ከነክፉ መሻቱ ሰቅሎ አውርዶ ቀብሮ ክርስቶስን ለብሶ ይነሳል ማለት ነው።
ኢየሱስ ክርስቶስን ሳትለብሰው በፊት የተጠየቅከውን ስማ ዳኒ። ኢየሱስን ከመልበስህ በፊት ትድናለህ አትድንም? ትድናለህ ወይስ አትድንም?
ራሱ ጸሐፊው እኮ በእምነት ልጆች ከሆንክ በኋላ በጥምቀት ክርስቶስ እድናለሁ።
ትድናለህ ወይስ አትድንም?
ለምንድን ነው የማልድነው?
ትድናለህ ወይ?
በደንብ ነው የምድነው። በደንብ ነው የምድነው።
እሺ ትድናለህ።
Already እኮ ልጅ የሆነ ሰው እኮ ነው ክርስቶስን የሚለብሰው ሰው እኮ አንድ ቀን ክርስቶስን የሚለብሰው ሰው Brother እንዳላወራ ታርገኛ።
ስለዛ አንድ ሰው እሺ እሺ ቆይ አንዴ ቆይ አንዴ አንዴ ኧረ እባክህን አንዴ በቃ መልሰልኛል። አንዴ የመለስከውን ላይ ይዤ ልጠይቅህ። ቆይ ቆይ፣ የተጠየቀውን ብቻ መልስ please። አንዴ አሀ እሺ። ስለዛ አሁን በፕሮቴስታንቶች ትምህርት እያልከኝ ያለኸው ቆይ አንዴ አንዴ አንዴ።
Okay ልጅነት ያገኘ መሆኑን ምዕራፍ 26 ቁጥር 26 ላይ ተናግሯል።
ስለዛ አንተ የራስን የጥያቄ ሰዓት መጠየቅ ትችል ነበረ እኮ፣ ጥያቄ ሳይኖርህ ቀረ እንጂ። ስለዛ አሁን እያልከኝ ያለው በፕሮቴስታንቶች ትምህርት አንድ ሰው ድኖ ግን ኢየሱስን ሳይለብስ መቆየት ይችላል። ከመጠመቁ በፊት ያለው ሰዓት ላይ ድኖ ግን ኢየሱስን አልለበሰም። ክርስቶስን ያልለበሰ ግን የዳነ ሰውዬ እንደማለት ነው።
ጥምቀት optional ነው።
ይሄ ፍጹም ስህተት ነው።
ጥምቀት ስህተት አይደለም።
አንዴ አንዴ እሺ አሮጌውን ሰው ቆይ እሺ አንዴ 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 ና ና እኮ እሱ አንድ ላይ የመጣ ነው።
ራሱ ጸሐፊው ምዕራፍ 3 ቁጥር 26 ላይ በእምነት የእግዚአብሔር ልጆች ትሆናላችሁ ካለ በኋላ በጥምቀት ክርስቶስን ትለብሳላችሁ ተብሎ ተጽፏል።
እምነቱና ጥምቀቱ አብሮ ተያይዞ የመጣ ነው። እሺ፣ ከክርስቶስ ጋር አንድ ሳትሆን መዳን ትችላለህ? ወይም በክርስቶስ ሳትሆን፣ into Christ ሳትሆን?
ይሄ ማለት እኮ ሳትጸልይ ትድናለህ እንደማለት ነው።
Into Christ ሳትሆን በክርስቶስ ሳትሆን መዳን ትችላለህ አትችልም?
ሳትጸልይ ትድናለህ። Into Christ ማለት እኮ የክርስቶስ አካል ውስጥ መጨመር፣ ቤተክርስቲያን ውስጥ መጨመር ማለት ነው።
አይልም አይልም።
ስለዚህ አንድ ሰው ከዳነ በኋላ ነው።
ቤተክርስቲያን የሚል የለም እዛ ጥቅስ ላይ። ቅድምም ዋሽተሃል፣ ቀጥፈሃል።
ላስረዳሽ።
ቤተክርስቲያን የሚል No, no, ቆይ ቆይ አንዴ።
እሺ ላስረዳ brother፣ ላስረዳ።
ቤተክርስቲያን የሚል ቃል አለ? መጀመሪያ ቆይ ንገረኝ። ቤተክርስቲያን የሚል ቃል አለ?
ላስረዳ። Into Christ
ቤተክርስቲያን የሚል ቃል አለ ወይ? መልስ።
Christ ማለት into body of Christ ማለት እኮ ነው። Into body of Christ ማለት ነው።
መልስ። ቤተክርስቲያን body of Christ የሚል አለ እዛ ላይ?
Body of Christ ማለት ነው ያልኩት።
Body of Christ የሚል አለ ወይ እዛ ላይ?
Unto Christ ይላል።
Body of Christ የሚል አለ ወይ? አየህ በቃ አትቅጠፍ፣ አትቅጠፍ።
Okay unto Christ ይላል አይልም? Unto Christ ይላል አይልም?
Into Christ ይላል ወይም አንዴ ቆይ፣ into Christ ይላል።
Unto Christ ይላል አይልም? Unto Christ ማለት ማለት ነው።
ኧረ እባክህን አንዴ እባክህ ተረጋጋ ወዳጅ። አንተ ጠያቂ አይደለም ሲጀመር፣ ግን አንድ ጊዜ ተረጋጋና ስማ። Into Christ ይላል ወይም ደግሞ በ King James በዚህ በድሮ እንግሊዝኛ unto Christ ይላል። የምን ማለት ነው? በክርስቶስ የመሆን ወይም ደግሞ ከክርስቶስ ጋር ህብረት ማድረግ ማለት ነው። ልክ እንዴት በአንደኛ ቆሮንቶስ ምዕራፍ 10 ላይ እንደተገለጸው ከሙሴ ጋር ይተባበሩ ዘንድ የሚለው ቃልም ሲገለጽ unto Moses ብሎ ነው የተናገረው። Okay, unto Moses ወይም into Moses። ሰው ከጌታ ኢየሱስ ጋር ህብረት አድርጎ አንድ የመሆን ጉዳይ ነው። በክርስቶስ የመሆን ጉዳይ ነው። ሰው ከኢየሱስ ጋር አንድ ሳይሆን መዳን ይችላል አይችልም? ቶሎ በል መልስልኝ።
ሲጀመር አንድ ሳይሆን የሚለው ቃል የአማርኛው አገላለጥ ነው።
ከኢየሱስ ጋር አንድ ሳይሆን መዳን እሺ፣ አማርኛ ኧረ እባክህን ወዳጅ፣ ስለዛ ትክክለኛ አይደለም።
ግሪኩ ላይ እንደዚህ አይልም። አንድ ሳይሆን የሚለው ትክክለኛ አይደለም። ትክክለኛ ቃል አይደለም።
እሺ ቆይ አንዴ አንዴ፣ ትክክለኛ አይደለም ብለሃል። እስቲ በትክክል የተረጎመ የአማርኛ የመጽሐፍ ቅዱስ version አለ?
No, እኔ የእንግሊዝኛው ለምን አንጠቀም? ለምን የአማርኛ የምንጠቀም?
ቆይ አንዴ፣ የእንግሊዝኛውም ቢሆን የእንግሊዝኛውም የአማርኛውም ያን ያህል ምንም ልዩነት የለውም። ቆይ አሁን የምጠይቅህን ብቻ መልስልኝ። በትክክል አንተ የምትለው የአማርኛ version አለ ወይ?
Baptized unto Christ ይላል አይልም? Brother፣ Baptized unto Christ ይላል አይልም?
የምትጠየቀውን እባክህን መልስ። የአማርኛ version አለ? በትክክል የተተረጎመ በትክክል የተተረጎመ የአማርኛ version አለ?
እየመለስኩ ነው ያለው። እኔ አማርኛ version ብዙ የለኝም።
እሺ ያው ተመልከቱ guys፣ የ1954ቱ ቆይ አንዴ አንዴ፣ የ1954ቱ ከክርስቶስ ጋር አንድ ትሆኑ ዘንድ ይላል።
አማርኛ version የለኝም፣ እንግሊዝኛው
የሌሎቹም የአዲሱ መደበኛ ትርጉም ቆይ አንዴ አንዴ እባክህን፣ አንዴ እባክህን እባክህን እኩል አትንጫጫ፣ በኢየሱስም እየሰማ እንጂ ጠያቂ እኮ እኔ እኮ ነኝ።
ችግር የለውም። NIV አንብቡ ወገኖች፣ ታች ያላችሁ ሰዎች። አማርኛ ምረጥ brother፣ አማርኛ ምረጥ ስታወራ።
አንዴ እኮ እስኪ አብረኝ የተንጫጫህ ነዋ። አንዴ ሰው ምሉ ህይወትም ከክርስቶስ ኢየሱስ ጋር አንድ ትሆኑ ዘንድ ይላል። አዲሱ መደበኛ ትርጉምም የራሳቸው የፕሮቴስታንቶች ከክርስቶስ ጋር አንድ ትሆኑ ዘንድ ይላል። ዳኒ ይመጣና ልክ ሲጨንቀው ማለት ነው አማርኛው እኮ ተሳስቷል ይላል። ስለዛ እኔ ከዚህ በፊትም እንዳልኩ DNV የሚባል የራስን የመጽሐፍ ቅዱስ በአማርኛ ትርጉም አዘጋጅና
ውሸት ነው። ግሪኩም እንደዛ አይልም። አብዛኞቹ እንግሊዝኛ translation ኖች እንደዚህ አይሉም brother፣ አይሉም አይሉም፣ እንደዛ አይሉም።
በራስ አማርኛ ተተረጉሟለህ ማለት ነው። እሺ ለማንኛውም አዲሱ መደበኛ ትርጉም ላሳየ፣ አዲሱ መደበኛ ትርጉም ላሳየ።
አዲስ forget አማርኛ በአንድ trend ነው የሚከተሉት እንግሊዝኛውና
ስለዛ ይኸውልህ አንተ ብቻ ነህ እንዴ ትክክል? ስማኝ፣ ቆይ አንዴ፣ ቆይ አንተ፣ ቆይ አንዴ። ስለዛ አሁን ይኸውልህ ምን እያደረክን ያለው? አይ በቃ መጽሐፍ ቅዱሱ ስህተት ነው፣ ስህተት ነው፣ ስህተት ነው እያልክ የአማርኛው ስህተት ነው የእንትኑ ስህተት ነው እያልክ ነው ያለው።
አላልኩም። ግሪኩንም እንግሊዝኛውንም ያላችሁ ሰዎች ከፍታችሁ ማንበብ ትችላላችሁ።
እሺ አንዴ አንዴ፣ እሺ አሁን ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ሰው ከውሃና ከመንፈስ ካልተወለደ በቀር ይላል። ይህንን ከጥምቀት ውጭ የፈታ የቤተክርስቲያን አባት አለ?
ቤተክርስቲያን አባቶች ስለ ጥምቀት ያላቸው እውቀት ያን ያክል አይደለም brother፣
ሁሉንም አለ የለም? ምን የተባልከው?
ያን ያክል አይደለም። ጊዜ እንጨርሳለን።
ስለዛ የለም። ስለዛ የራሳችሁን ትርጉም ነው የያዛችሁት ጴንጤዎች ማለት ነው። Thank you። እሺ ቀጣይ ቀጣይ የሚሞግት
Okay።
እሺ
ፕሮቴስታንት ማን ነው?
እሺ፣ እኔ እጠይቃለሁ። እንግዲህ ማን ነው የሚጠየቀው? ወይ ደግሞ የሚጠይቀኝ የሚጠይቀው?
Okay እሺ ማን? እሺ አንዳችሁ ግቡ። እሺ እኔ አሁን እኔ ብቻ ከመሆን እሺ አንዳችሁ ግቡና ተጠያይቁ።
እሺ።
እሺ ቆይ አንድ ሰው መጀመሪያ ይግባ።
ጋዲ ወይ ዮባ ትገባለህ? ጋዲ broski።
ተሙ ለምን አይገባም?
ኧረ አኬ በዛው
አይ no way ለምንድን ነው የሳቅኸው?
እንዲህ ከተሙ ጋር ይመቸኛል እንጂ
የምሬ ነው መቤቴ እ?
እንዴ ነው በዛው ጨርሰው።
ይመቸኛል ከተሙ ጋር እንዲሁ።
ማርያምን ምንም እንዲህ ተሙ የሚመች ቦታ ላይ ካለ normal ነው። እሺ ቀጥሉ። እሺ አንዳችሁ ጋዲ ወይም ኢዮባ።
ጋዲ አለ? ጋዲ ወይ ዮባ? ጋዲ።
እኔ አልሰማም እንዴ? ቀጥል አኬ፣ አሪፍ ነው እያልኩ ነበር እኮ። ቀጥል ቀጥል።
Okay
እንትን እንደዛ ነው ማስበው።
አረፍ ልበል እስቲ። እሺ ጋዲ ቀጥዬ እኔ ትንሽ አረፍ ልበል። ከቅድም ጀምሮ እየቀባጠርኩ ነው።
Okay እሺ፣ ሀሳብ ሳንሰጥ ቀጥታ ጥያቄና መልስ ላይ ገባን። እሺ እንግዲህ ምን ይሆናል ምን ይደረግ ትላለህ? Okay።
አንተ አንዴ ስታራርጦ የነበረው
እንግዲህ ምን እንላለን ትላለህ።
Okay ጋዲ ትጠይቀኛለህ ወይስ ልጠይቅህ?
ጀምር ጀምር፣ ከዛ ጠይቃለህ። ችግር የለም።
እሺ ልጠይቅህ። ቆንጆ። Okay ሰው ሳይጠመቅ መዳን ይችላል?
አይችልም።
አይችልም። ሐዋርያት ተጠምቀዋል?
Of course።
የት ማስረጃ?
እሺ ቅዱስ ጳውሎስ ሐዋርያ እንደሆነ ታምናለህ አይደል?
12ቱ ሐዋርያት ጌታ የመረጣቸው ተጠምቀዋል አልተጠመቁም?
ቅዱስ ጳውሎስ ሐዋርያ አይደለም?
12ቱ ሐዋርያት ተጠምቀዋል አልተጠመቁም ነው ጥያቄ። ጳውሎስ አልጠየኩም። ሐዋርያት ተጠምቀዋል አልተጠመቁም ነው?
ጴጥሮስ ጋር ልምጣልሽ።
እሱ ነው ወክሎ ለሁሉም የተጠመቀላቸው።
ችግር የለውም። አንደኛ ጴጥሮስ ምዕራፍ 3 ላይ ሂድ።
አንደኛ ጴጥሮስ ምዕራፍ 3 ምን ይላል ንገረኝ።
እሺ ላንብብልህ ወይስ ታነበዋለህ ራስህ?
ሐዋርያት እንደተጠመቁ ማሳያ ነው። አንደኛ ጴጥሮስ ምዕራፍ 3።
አንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ላይ ቅዱስ ጴጥሮስ ምን ይላል? ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል ይላል አይደል?
ሐዋርያት መጠመቃቸውን አሳየኝ ያልኩ። ጥምቀት ያድናል አያድንም የሚል ጥቅስ ስጠኝ አይደለም ያልኩ።
ጴጥሮስ ያድነናል ያለው ጥምቀቱን ነው አይደለም?
ሐዋርያት መጠመቃቸውን የሚያሳይ historical evidence ማለት በመጽሐፍ ቅዱስ ነው እያልኩ ያለሁት።
ያድነናል ያለው ጥምቀቱን ነው ያድነናል ያለው ጴጥሮስ ራሱን አካቶ ነው አይደለም? ሙለታ።
መጠመቃቸውን የሚያሳይ ማስረጃ ከሌለ ተው በቃ። መጠመቃቸውን የሚያሳይ ማስረጃ የለህም። አለቀ። እሺ Thank you።
Guys በደንብ ስሙ። ቆይ አንዴ፣ ቆይ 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 ሙለታ ቆይ። አለቀ ሳይሆን አይ ታች ያለ ሰው of course አንደኛ ጴጥሮስ ምዕራፍ ሙለታ እሺ፣ አንደኛ ጴጥሮስ ምዕራፍ 3 ላይ ጥያቄ ጠይቀኛል፣ ልመልስልህ።
No የለህም የለህም ወዳጄ፣ ካለህ ማስረጃውን ትሰጠኝ ነበረ። በኋላ እንትን ትላለህ። ልቀጥል። ሌላ ጥያቄ ሌላ ጥያቄ ቆይ ቆይ፣ ሌላ ጥያቄ ጋዲ አንተም ትጠይቀኛለህ። እንዲህ ደቂቃ እንትን ለማለት አትሞክር።
ቀኑን ሙሉ ቀኑን ሙሉ ሲመልስ የነበረው ነው። እሺ ኤፌሶን 5 ላይ ልሂድልህ።
ይህ እንደተጠመቁ historical በመጽሐፍ ቅዱስ ተጠምቋል የሚል ታሪካዊ ማስረጃ ነው የጠየቅኩ። የለህም።
ኤፌሶን 5 ላይ ልሂድልህ።
ካለ ታሳየኛለህ።
ተጨማሪ ችግር የለውም። ጳውሎስን አነሳውልህ፣ ጴጥሮስን አነሳውልህ። ኤፌሶን 5 ላይ ልሂድልህ።
የለህም ወዳጄ፣ መጠመቃቸውን የሚያሳይ የለህም። ሌላ ጥያቄ ልጠይቅህ እያልኩ ነው።
እሺ ኤፌሶን 5 እሺ፣ ታች ላለ ሰው ሲጀመር ኤፌሶን ምዕራፍ 5 ቁጥር 25 ላይ ይኸው ኤፌሶን 5 እንዴ መልስ አላልከኝም እንዴ ሙለታ?
አንድ ሰው ቆይ ልጠይቅህ አልጠይቅህ፣ መጠየቅ አልፈለክም? አልጠይቅህ?
Okay፣ አይ አትጠይቀኝ ካልከኝ እኔ ተዋለሁ።
መልስ አልከኝ እኮ። መልስ አልከኝ እኮ።
አይ በቃ ልትመልሰው አትችልም እኮ 2 ደቂቃ ሙሉ ላለመመለስ ዙሪያ ጥምጥም ስትሄድ ጨረስከው ሁለት ደቂቃውን።
ይኸው ልመልስልህ። ሶስተኛ ማስረጃ ላቅርብልህ።
እሺ ሌላ ጥያቄ ልጠይቅህ።
ሶስተኛ ማስረጃ። እሺ።
አንድ ሰው okay እንዳመነ ምን ይሆናል?
ማለት ምን ይሆናል? ምን ማለት
በማመኑና በመጠመቁ ያለውን time interval የሰውዬ ምን ሆኗል?
ማለት ምን ይሆናል?
እኮ ይድናል ወይ? እንዳመነ ይድናል ወይ?
ባመነበት ቅጽበት ይድናል የሚል መጽሐፍ ቅዱሳዊ ትምህርት የለም። አምኖ ሲጠመቅ ሰው ምንድን ነው?
እሺ ምንድን ነው የሚያገኘው? አሁን እንዳመን ለምሳሌ ሐዋርያ ሥራ ምዕራፍ 16 ቁጥር 31 እድን ዘንድ ጌቶች ሆይ እድን ዘንድ ምን ላድርግ አለ። በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦች ትድናለህ ተብሏል። ስለዚህ ይሄ ሰውዬ እሺ አምናለሁ ካለ በኋላ ድኗል አልዳነም ነው ወይስ እስኪጠመቅ ድረስ የዳነ ሰው አይደለም?
Logic ኡን ተወውና መጽሐፍ ቅዱሳዊ አድርገው ሐዋርያት ሥራ ምዕራፍ 2 ላይ ቅዱስ ጴጥሮስ ካመኑ በኋላ እሺ ልመልስ።
ድኗል አልዳነም ነው እየጠየቅኩ ያሉት። ሰውየው ድኗል አልዳነም?
ልመልስ፣ ችግር የለውም። የሐዋርያት ሥራ ምዕራፍ 2 ላይ እነዛ ሰዎች ልባቸው ተነካ።
መልስ።
ካመኑ በኋላ ቅዱስ ጴጥሮስ ሐዋርያት ትእዛዝ ሲሰጡ እንመለከታለን። Okay፣ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ የኃጢአት ስርየትን ለማግኘት ከዛ የመንፈስ ቅዱስ ስጦታን ትቀበላላችሁ ብሎ ሐዋርያት ትእዛዝ ሲሰጡ እንመለከታለን። ስለዚህ ሰዎች ሲያምኑ ራሱ ሐዋርያት ምን ያደርጓቸዋል? ያስጠምቋቸዋል። የኢትዮጵያ ጃንደረባን ታሪክም ስንመለከት ወንጌል ተሰበከለት።
የጠየቅኩህ አመነ ሰውየው አምኗል አላመነም?
ከዛ በኋላ
ድኗል አልዳነም ነው የጠየቅኩህ።
የትኛው ሰው?
ድኗል አልዳነም?
የትኛው ሰው? ሰው ባመነበት ቅጽበት አይድንም።
እ?
ሰው ባመነበት ቅጽበት አይድንም።
ስለዚህ ሰውየው የማያድነው ነገር ነበር የነገረው ማለት ነው ጳውሎስ። ስለዚህ በጌታ በኢየሱስ ክርስቶስ እመን ትድናለህ ብሎታል። አምኗል፣ ግን አልዳነም። ስለዚህ ጳውሎስ የነገረው ነገር የሚያድን ነገር አይደለም ማለት ነው።
እምነት ብቻ ብሎታል። ጥምቀትን ነጥሎ አውጥቷል።
Okay፣ ከሁለቱ አንዱ ከጎደለ ይድናል አይድንም ሰው?
ጥምቀት አይ ሰው ባመነበት ቅጽበት አይድንም።
ከሁለቱ አንዱ ከጎደለ ወይ እምነት ወይ ጥምቀት ከጎደለ ይድናል አይድንም?
ኧረ በጌታ ስማኝ፣ ሰው ባመነበት ቅጽበት አይድንም። ቀላል መልስ እኮ ነው። በቃ ምንም
አይ ከሁለቱ አንዱ ከጎደለ ወይ እምነት ወይ ጥምቀት ከጎደለ ሰው ይድናል አይድንም?
እንዴት ከሁለት አንዱ? ሲጀመር እምነት መሰረት ነው። እንዴት ይጎላል?
Okay። አንተ ከሁለቱንም አሟልተህ ነው የዳንከው?
እንዴ?
ስትወለድ አምነህና ተጠምቀህ ነው?
ምን ሆነ ነው ሰው አምኖ ሲጠመቅ ነው የሚድነው። ጌታ ያለው እኮ ነው። ያመነ የተጠመቀ ይድናል።
እኮ አንተ በእምነትና በጥምቀት አምነህ ተጠምቀህ ነው የተወለድከው ወይ?
አለቀ።
ጥያቄ።
ሰው አምኖ ሲጠመቅ ይድናል።
አንተ አምነህና ተጠምቀህ ነው የዳንከው ወይ?
እንዴ ታዲያ of course አምኜ ተጠምቄ of course።
Okay፣ አምነህ ተጠምቀህ። Okay፣ ምን ብለህ ነው ያመንከው?
እኔ ጌታችን ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ።
የእግዚአብሔር ልጅ ሆነ ተሰብኮ በ40 ቀን አመንክ። Which is ለውይይት ብለህ ትዋሻለህ በጌታ በኢየሱስ ክርስቶስ።
እንዴ ለምንድን ነው የምትስቀው? አሁን እኮ ሙሉ አይ ጥያቄ ምንድን ነው?
ይገርማል። Anyways በጣም ነው የሚያሳዝን። እሺ ቆይ
አልዋሸሁም።
ልጠይቅህ። በ40 ቀን አምነህ ድናል። Anyways እሺ በቃ ደቂቃ ይባልቋል። ቀጥል ጠይቀኝ። እሺ። ወይ ታምር ተመችተኛል ጋዲ።
ወይ ወይ መድኃኒዓለም፣ ጥምቀት ላይ ጥያቄ ሲጠፋ ጋዲ ልጅ እያለ አምነህ ነው የተጠመቅከው ተባለ። እሺ በጣም ጥሩ።
ቀጥል ቀጥል፣ ግድ የለም።
እሺ ሲስ እኔ ጋር ከስንት ነው የሚለው? ከ9 ነው የሚለው።
ያው ከላይ አስቀምጬዋለሁ። አንተ ብቻ ቀጥል። ያው
አስቀምጧል። እኔ ጋር እኔ አናት
Okay፣ እኔ ጋር ስለማይታይ ነው። እሺ ሙለታ፣ የፕሮቴስታንት ልጆች እስኪያምኑ ድረስ ምንድን ነው የሚባሉት?
የፕሮቴስታንት ልጆች ልጆች ናቸው የሚባሉት ልጆች።
እስኪያምኑ ድረስ የእግዚአብሔር ልጅ ይባላሉ።
እስኪያምኑ ድረስ የእግዚአብሔር ልጅ ይባላል። ስለ የፕሮቴስታንት ልጆች ሲያምኑ የእግዚአብሔር ልጆች ይባላሉ አይባሉም የሚለውን መጽሐፍ ቅዱሳዊ ጥያቄ ለምን አትጠይቅም? አንተ ቅድም ምን አልክ? አንተ ራስህ ነው ወይስ ያንን ተመለስክበት?
ህፃናት ጥምቀትን ስላመጣ የፕሮቴስታንት ልጆች እስኪያምኑ ድረስ ምን ይባላሉ?
አይ መጽሐፍ ቅዱሳዊ ጥያቄ ለምን አትጠይቀኝም? የፕሮቴስታንት ልጆች የእግዚአብሔር ቆይ
የፕሮቴስታንት ልጆች አንድ ህፃን ልጅ እሺ፣ ለምሳሌ ቆይ በቃ እሺ፣ ጠያቂ እኔ ስለሆንኩ መመለስ አችልም።
ቀጥል።
ጥያቄውን ሲጀመር አይ ለምሳሌ በእናንተ church አንድ ሰው በስንት ዓመቱ ነው የሚጠመቀው?
ሲያምን ነው የሚጠመቀው። አመት ወሳኝ አይደለም።
በስንት ዓመቱ? Average በ10 ዓመት፣ በ11 ዓመት?
አመት ወሳኝ አይደለም። የሰውየውን የማገናዘብ ክህሎት
ከማመኑ በፊት ምንድን ነው የሚባለው? እሺ፣ ከማመኑ በፊት ምንድን ነው የሚባለው?
Subjective ነው።
ምንድን ነው የሚባለው ከማመኑ በፊት ያ ልጅ?
ምንድን ነው የሚባለው ማለት የክርስቲያን ልጅ ነው የሚባለው።
ለምሳሌ የ2 ዓመት ክርስቲያን ነው ያ ልጅ?
የክርስቲያን ልጅ ነው የሚባለው እ?
ክርስቲያን ነው ያ ልጅ? ክርስቲያን ነው ያ ልጅ?
የክርስቲያን ልጅ ይባላል እንጂ ክርስቲያን ይባላል አይባልም የሚለውን ነገር actually በዚህ ጉዳይ ላይ መጽሐፍ ቅዱስ የክርስቲያን ልጆች ምን ይባላሉ የሚለውን ነገር
በጣም ጥሩ። በቃ ወደሚቀጥለው ጥያቄ የምትሰሙ ሰዎች፣ ታች ያላችሁ ሰዎች ፕሮቴስታንት ልጆቻቸው መዳን አለመዳናቸውን አያውቁም።
እኮ ቆይ በመጽሐፍ ቅዱስ ውስጥ የክርስቲያን ልጆች ምን ይባላሉ የሚል ነገር የተቀመጠ ነገር የለም።
By the way እግረ መንገዳችን ወደሚቀጥለው ጥያቄ፣ ወደሚቀጥለው ጥያቄ፣ ወደሚቀጥለው ጥያቄ።
መጽሐፍ ቅዱስ ዝም ያለውን ነገር ዝም ልጆች የክርስቲያን ልጆች ይባላሉ። አለቀ።
ቅዱስ
ኃላፊነት ወስደው እነሱ ማመን ሲችሉ ያኔ ክርስቲያን ይሆናሉ።
በቃ ሙለታ ወደሚቀጥለው ጥያቄ ማብራሪያውን ተወና፣ እሺ የሐዋርያት ሥራ ምዕራፍ 2 ላይ ልባቸው ተነካ ሲል አምነዋል አላመኑ?
ልባቸው ተነካ ማለት ማመን አይደለም። ምን እናርግ እኮ የሚሉት እኮ ለማመን እኮ ነው። ምን እናርግ ሲባሉ
ስለዚህ ልባቸው በተነካ ሰዓት አምነዋል አላመኑ? ቀላል ጥያቄ።
እኮ አላመኑም አልኩ። ልባቸው ሲነካ ያመኑ አይደሉም። ለማመን የተዘጋጀ ልብ ነበራቸው።
በጣም ጥሩ።
አለቀ።
በጣም ጥሩ። ተጠመቁ የተባሉት ያላመኑ ሰዎች ናቸው።
ንስሐ ግቡ እኮ ተብሏል brother። ከመጠም ነው እየዘለላችሁት ነው እሱን ነገር።
ጴጥሮስም ንስሐ ግቡ አላቸው።
ንስሐ ግቡ የሚለውን ነገር ለእናንተ ምንድን ነው?
እሺ አንድ ነገር ልንገርህ። ቆይ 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 ቆይ፣ የኔ ጥያቄ ሰዓት ንስሐ ግባ ያላመነ ሰው ንስሐ ግባ ተብሎ ይሰበክለታል?
ንስሐ ግባ ማለት እመን ነው ወንድም አለም፣ እመን ማለት ነው። ንስሐ ግባ ማለት
በምን ትርጉም አውጣ። እንደዛ ብሎ የፈታ ትርጉም
በምን እንዴ ወዳጄ፣ እነዚህ ሰዎች አይሁዳውያን ናቸው። እነዚህ ሰዎች አይሁዳውያን ናቸው።
የራስን ትርጉም ተውና የራስን ትርጉም ተውና እንደዛ ብሎ የፈታ ትርጓሜ አውጣ።
በክርስቶስ የነበሩ ናቸው። ቆይ ልመልስልህ። በክርስቶስ የነበሩ ናቸው። መሲያቸውን ግን ሰቀሉት። የሰቀሉትን ሰዎች ተሳስተናል፣ ያ የጠበቅነው መሲህ ነው ብላችሁ ንስሐ ግቡ ተባለ።
በክርስቶስ የነበሩ ናቸው። አይ በቃ እሺ፣ እሺ፣ ወደሚቀጥለው ጥያቄ፣ ወደሚቀጥለው ጥያቄ። ጭራሽ በክርስቶስ የነበሩ ናቸው። በጣም ጥሩ። እሺ ቅዱስ ጳውሎስ የኃጢአት ስርየት ያገኘው ችግር የለውም።
ይኸው ኤፌሶን ማስረጃ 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 ልስጥህ። ኤፌሶን ምዕራፍ 2 ላይ በክርስቶስ መኖራቸውን ማስረጃ ልስጥህ እኔ።
ቆይ ቆይ፣ ችግር የለውም። ዘልየዋለሁ፣ ዘልየዋለሁ። ጥያቄውን ዘልየዋለሁ።
ቆይ ላይ ማስረጃ ልስጥህ።
እሺ ሙለታ ቆይ አንዴ ወደሚቀጥለው ጥያቄ ሄጃለሁ እኮ በቃ ችግር የለውም።
በክርስቶስ መኖራቸውን ማስረጃ ልስጥህ እኔ። እነዚህ ሰዎች
ወደሚቀጥለው ጥያቄ ሄጃለሁ።
ማስረጃውን አትፈልገውም መኖራቸውን?
አይ በቃ ወደሚቀጥለው ጥያቄ ሄጃለሁ። ችግር የለውም። ጨርሻለሁ። ሰዓቴን አታቃጥልብኝ።
Okay፣ በግንዱ መኖራቸውን ለማንኛውም አሳያለሁ በኋላ።
ሙለታ አንድ ጥያቄ ልጠይቅ።
Okay፣ ቀጥል።
ሰው በራሱ ማመን ይችላል?
በራሱ ማለት?
በአንተ እምነት ለምሳሌ አንተ አሁን Calvinist background እንዳለ አውቃለሁ።
አይ ወይ brother፣ ሌላ የለህም ፖለቲካ ብትሰራበት?
ሰው በራሱ ማመን ይችላል? በራሱ ማመን ይችላል? በራሱ ማመን ይችላል ሰው?
ሌላ የለህም ወይ?
በራሱ ማመን ይችላል ወይ ሰው? ቀላል ጥያቄ።
በአንተ እምነት በእንትና እምነት ብለህ እንትን አትበል።
በራሱ ማመን ይችላል ሰው?
Brother፣ ጥያቄ የለህም?
እሺ ወደሚቀጥለው ጥያቄ guys ተመልከቱ።
ጥያቄ አዎ፣ ትክክል። ወደ ጥያቄ።
ሲጠየቅ ምንም መልስ የለም፣ መልስ የለም።
አይ ጠይቅ፣ ጥያቄ ጠይቅ እንጂ brother፣
አይን ፍጥጥ ጥርስ ግጥጥ ይባላል። እሺ በጣም ጥሩ፣ በጣም ጥሩ።
ሳትጠይቅ እንዳያልቅብህ።
ሰው ሰው በእምነት ነው፣ ሰው በእምነት ነው ክርስቶስን የሚለብሰው።
እስካሁን አልጠየቅም። የምር። በመንፈስ ቅዱስን ሲቀበል ክርስቶስን ይለብሳል እኮ።
ሰው በእምነት ነው ወይ ክርስቶስን የሚለብሰው? ሰው በእምነት ነው ክርስቶስን የሚለብሰው?
ሲያምን መንፈስ ቅዱስን ልመልስልህ፣ ጠየቀኝ አይደል?
መጽሐፍ ቅዱስ ላይ አንድ ጥቅስ ስጠኝ። ሰው ሲያምን ክርስቶስን ይለብሳል የሚል።
ቆይ መጀመሪያ ለምን አትሰማኝም? ሳትሰማኝ አሁን አንተ በቃ የሆነ የሆነ ቃላት አፌ ላይ ለማስቀመጥ ትሞክራለህ።
ሰው ሲያምን ክርስቶስን ይለብሳል የሚል የመጽሐፍ ቅዱስ ጥቅስ አለ?
ስማኝ መጀመሪያ።
አለ?
ሰው ሲያምን ሳያምን መንፈስ ቅዱስ አይቀበልም።
አለ የለም? እሺ ወደሚቀጥለው ጥያቄ፣ ወደሚቀጥለው ጥያቄ።
ቆይ ቆይ ልመልስልህ። ሲያምን መንፈስ ቅዱስ ይቀበላል።
ጨርሻለሁ፣ ጨርሻለሁ፣ ጨርሻለሁ ሙሉ። ኧረ ጨርሻለሁ እኮ ቆየሁ ቆየሁ ከጨረስኩ
መንፈስ ቅዱስን መንፈስ ቅዱስ ደግሞ ክርስቶስን ያለብሰዋል። ይህንን ደግሞ ማስረጃ ልሰጥህ እችላለሁ።
ቆየሁ ከጨረስኩ። እሺ የመጨረሻ ጥያቄ፣ ሰዓቴንም እየጨረስኩ መሰለኝ። ወደሚቀጥለው ጥያቄ ችግር የለውም ምንም መልስ። እሺ ቅዱስ ጴጥሮስ ቅዱስ ጳውሎስ ከኃጢአቱ የታጠበው ሲያምን ነው ወይስ አምኖ ሲጠመቅ ነው?
ያ በስሙ ነው። ስሙን እየጠራ ይላል።
ሲያምን ነው አምኖ ሲጠመቅ ነው ከኃጢአቱ የታጠበው?
የነገርኩህ ነው፣ በስሙ ነው እያልኩ ነው። በጌታ በኢየሱስ ክርስቶስ ስም ነው።
ጥያቄ ግልጽ ነው።
የክርስቶስ ስም በሚጠራበት ቆይ አንዴ ልመልስልህ።
ሲያምን ነው ወይስ አምኖ ሲጠመቅ ነው? ሲያምን ነው አምኖ ሲጠመቅ?
ጠየቀኝ አይደል? ጠየቀኝ ልመልስልህ ወይስ እንዴት ነው? ነው አንተ ራስህ ትመልሰው? ጠይቀኛል። አንተ mute አንተ እያወራህ እኔ እንዴት ልመልስ?
ሲያምን ወይስ አምኖ ሲጠመቅ?
ስለዚህ ኢየሱስ የኃጢአትን የሚያስተሰርየው የኢየሱስ ክርስቶስ ስም ነው። ስለዚህ ምን ብሎታል? በቃል በቃል ስሙን እየጠራ ተጠመቅ ብሎታል። ስሙን እየጠራ ነው የሚጠመቀው። ስለዚህ በአንድ የሚያደርጋቸው ነገሮች ነው ስሙን መጥራትም መጠመቅም፣ ግን ከኃጢአቱ የሚታጠብበት የኢየሱስ ክርስቶስ ስም ነው። ምክንያቱም የኢየሱስ ክርስቶስ ስም ከኃጢአት ሁሉ እንደሚያነጻ፣ ኃጢአትን እንደሚያጥብ መጽሐፍ ቅዱስ በግልጽ በብዙ ቦታዎች ሉቃስ 24
ጥያቄ እኮ ግልጽ ነው ሙለታ። ጥያቄ ሌላ እሺ፣ አንድ የመጨረሻ ጥያቄ ሲስ ከተፈቀደልኝ አንድ የመጨረሻ ጥያቄ። መካነ ኢየሱስ ቤተክርስቲያን 30 ሰከንድ አለኝ።
ፈቃደኛ ከሆነ ሙሌ።
ሰዓት ይዣለሁ እኔ።
ጨረስክ? የለም 30 ሰከንድ።
30 ሰከንድ አለኝ ሲስ።
አይ የለም ልጋድዬ።
ኧረ 30 ሰከንድ፣ ኧረ ተው። እሺ thank you።
Okay እሺ
ትጠይቅ ደቂቃ አለቀብህና መጨረሻ ላይ ቆጭቶ ልጠይቅ ሞከርካ።
እሺ አክሊልሻ።
ሳትጠይቅ ደቂቃ አለቀ።
እኔ ግን መጨረሻ ላይ አንድ ጥያቄ ከተፈቀደልኝ ልጠይቅ። አሁን መጨረሻ ላይ የተነሳችው ላይ ለቤቱ ላቅርብና ምላሽ ያለው መመለስ ይችላል። ግን ሲሶ
ፈቃደኛ ከሆኑ ዳኒና ሙሌ
እኛም አለን እኛም ጥያቄ አለን። ፈቃደኛ ከሆንክ እኔም የመጨረሻ ጥያቄ አለኝ ለቤቱ።
ይችላል።
አንዳንድ ጥያቄ እሺ ተጠያየቁ።
እኔ ግን ሙለታን የሚመለከት ጥያቄ ነው የሚኖረው፣ ምክንያቱም መጨረሻ ላይ ያወራው ሙለታ ስለሆነ ማለት ነው።
እኔ አንተን የሚመለከት ነው ያለኝ ጥያቄ።
እሺ ጠይቀኛለህ አንተ። እሱ ሙለታ ትመልስልኛለህ?
ሙሌ ልተውክ፣
ምን አልከኝ ዳኒ?
Take over ታደርገዋለህ በሙሉ ፓኬጁን፣ የኢዮብን ፓኬጅ መጠየቁንና መመለሱን።
እሺ።
Full package ኡን አስረክቤያለሁ። በቃ ትችላለሁ brother።
እሺ ዳንዬ ቀጥል። እሺ ዮባ ጠይቀኝ፣ አንድ ጥያቄ ጠይቀኝ፣ እኔም አንድ ጥያቄ ጠይቃለሁ።
ደግ ነው በጣም ተኝቼ ነበር ድጋሚ እሺ ሙሌ፣ ለምሳሌ አሁን ስትጠይቅ ምን ብለህ ነበረ? ጳውሎስ የዳነው ወይም የኃጢአት ስርየት ያገኘው በስሙ ነው ወይም ስሙን ሲጠራ ነው ብለሃል አይደለ?
Yeah፣ አዎ፣ እንደዛ ነው። ስሙን የሚጠራበት ዓላማ እሱ ነው። ቀጥል።
እሺ፣ ባመነበትና ስሙን በጠራበት መካከል ላይ ጳውሎስ ምን ነበር?
መካከል የሚባል ነገር የለም። ስሙን እየጠራ ያለው አምኖ ነው። እንዳመነ ነው ስሙን የጠራው።
እሺ፣ ቅድም ግን ይህን ጥያቄ ጠይቆ ነበር፣ ፈረሰ ማለት ነው። ራሱ የጠየቀው ጥያቄ አምኖ በሚጠመቅበት መካከል ምን ነበር ብሎ ጠይቆ ነበረ። አሁን የሚባል የለም ብሏል። እሺ፣ ያመነው የቱ ጋ ነው? ያመነው የቱ ጋ ነው?
አንድ ጥያቄ ጠየቅ ጨርሰሃል። አንድ ጥያቄ ጠይቀሃል ጨርሰሃል። እኔ ልጠይቅህ።
ጳውሎስ ያመነው የቱ ጋ ነው? እሺ፣ አንድ መርቅልኝ፣ አንድ መርቅልኝ።
ጨረስክ። አንድ ጥያቄ ጠይቀኛል ነው ወይስ ሁለት ሁለት ጥያቄ የሆነ?
ከዛ ሁለት ጠይቀኛል። ሁለት ጠይቀኝ ከዛ አዎ፣ ሁለት ይሁን፣ በቃ ሁለት ይሁን።
ሁለት። እሺ።
ሁለት።
እሺ ቀጥል።
እሺ።
ሁለተኛ ጥያቄን ቀጥል።
ያመነው የቱ ጋ ነው? ያመነው መቼ ነው?
Okay ያመነ ስሙን በሚጠራበት ጊዜ ነው።
ያመነው መቼ ነው? በጥቅስ ንገረኝ።
እኮ ስሙን ሲጠራ ነው አልኩ እኮ።
እሺ፣ ክፍሉን አውጣና አንዴ እናንብበው።
አዞ ስሙን ሲጠራ አመነ።
ሐዋርያት ሥራ ምዕራፍ 22 ቁጥር 10 ከ7 ጀምሮ ያለው እናንብበው አንዴ። እጅ ላይ መጽሐፍ ቅዱስ አለ ወይስ እኔ ላውጣ?
አንብበው አለ። እኔ እጅ ጋርም አለ። አንብበው።
እሺ sorry፣ አንዴ አንዴ ቆይ እስካወጣ ታገሰኝ broski።
It's okay።
እንደምወድ ታውቃለህ ሙሌ።
Yeah፣ በጣም በጣም ዮብዬ፣ yeah man።
አክባሪ ነኝ። Thank you man። እሺ አወጣሁት።
እሺ።
እንደዚህ ይላል።
እሺ ቀጥል።
ስሄድም ወደ ደማስቆ በቀረብኩ ጊዜ ቀትር ሲሆን ድንገት ከሰማይ ታላቅ ብርሃን በዙሪያዬ አንጸባረቀ። በምድርም ላይ ወድቄ ሳኦል ሳኦል ስለምን ታሳድደኛለህ የሚለኝን ድምፅ ሰማሁ። እኔም መልሼ ጌታ ሆይ አንተ ማነህ አልኩ። እርሱም አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ አለኝ። ከእኔ ጋር የነበሩት ብርሃኑ አይተው ፈሩ፣ የሚናገረኝን የእርሱን ድምፅ ግን አልሰሙም። ጌታ ሆይ ምን ላድርግ አልኩት። ጌታም ተነስተህ ወደ ደማስቆ ሂድና ታደርገው ዘንድ ስለታዘዘው ሁሉን በዚያ ይነግሩሃል አለኝ ይላል። በዚህ ጊዜ አምኗል አላመነም?
Okay፣ በዚህ ጊዜ አይደለም ያመነው። Actually ሊያደርገው ዘንድ ቆይ ሶስተኛ ጥያቄ ነው by the way፣ ሶስተኛ ጥያቄ ነው እየጠየቀኝ ያለው።
በዚህ ጊዜ አላመነም። አይ ንባብ እያነበብኩ ነው።
እ?
አይደለም፣ ንባብ እያነበብኩ ነው። ንባቡን እያነበብኩ ነው።
አይ ቅድም ምን አልከኝ መሰለህ? ጥያቄዎችን ላስታውስህ።
አይ ሁለተኛ ጥያቄ ላይ ቆይ ሁለተኛው ጥያቄ ላይ ሆኜ ንባቡን እናንብበው ብዬ ነው ያልኩ እና ንባቡን እያነበብን ያመነበትን ቦታ እንድታሳየኝ እያነበብኩልህ ነው።
ያመነበትን ቦታ አይ ቅድም መጀመሪያ ላይ መልሰነዋል። አሁን ሁለተኛ ጥያቄ ምንድን ነው የጠየቀኝ?
አይ ማስረጃውን እያየን እኮ ነው።
አዎ ያመነበትን እ ምን አልከኝ?
ያመነበትን ቦታ የቱ ጋ ነው ብዬ ስል ምን ብለህ ነበር ያልከኝ? ንስሐ በገባ ጊዜ ነው ያልከኝ። ስሙን በጠራ ጊዜ፣ sorry፣ ስሙን በጠራ ጊዜ ብለህ ነበረ። እኔ ከዛ ምን አደረግኩኝ? መጽሐፉን አወጣውና እያነበብኩልህ ነው ያመነበትን ቦታ እንድታሳየኝ።
Yeah እኮ እየነገርኩህ እኮ ነው።
ማስረጃ ነው የወጣው። ለማስረጃ
አሁን የጌታ ስም የጠራው ቆይ እሺ ልመልስልህ።
አዎ እንጂ ሌላ ጥያቄ አይደለም።
የጌታ ስም የጠራው ባመነ ጊዜ ነው። ከዛ በፊት ሐዋርያው ጳውሎስ ሲጸጸት ሲያለቅስ ምግብ ሳይበላ ነበረ። እነዛ ቀናቶች አናንያ መጥቶ
ባመነ ጊዜ ነው ስሙን የጠራው ወይንስ ደግሞ ስሙን በጠራ ጊዜ ነው ያመነው?
ቆይ ቆይ ልነግርህ ነው እኮ ስሙን በጠራ ጊዜ ይኸውልህ፣ መጀመሪያ ሐዋርያው ጳውሎስ ወደ አናንያ ከተላከ በኋላ እያወራ ነው።
መጀመሪያ ምን ያደርግ ነበር አልነበረም? ደቂቃ ለመቆጠብ ያህል ሙሌ፣ አዎ ደቂቃ ለመቆጠብ ያህል መጀመሪያ ምን አደረገ ሳይሆን ባመነ ጊዜ ነው ስሙን የጠራ ወይንስ ስሙን በጠራ ጊዜ ነው ያመነው?
Simultaneous ነው። ስሙን አምኖ ነው ስሙን የጠራው ነው። ያው ስሙን እየጠራ ማመኑ ነው የሚያሳየው።
አምኖ ከሆነ ያመነበት እሺ ጨረስክ?
ያው አዎ ጨርሻለሁ።
እሺ አይ እንዳልደረብ ብዬ እሺ ስሙን ሲጠራን ያመነውና ባመነ ጊዜ ነው ስሙን የጠራው ሁለቱ የተለያዩ ነገሮች ናቸው። ባመነ ጊዜ ወይም አምኖ ነው ስሙን የጠራው። አዎ መጀመሪያ ያመነበትን ቦታ ግን እዚህ ጋር ነው የሚለውን ማሳየት ይኖርብሃል ማለት ነው። ምክንያቱም በየትኛውም ሰዓት ላይ ካመነ በኋላ ስሙን ሊጠራ ስለሚችል። ለማንኛውም መጽሐፉ ላይ እናንብብ። ቁጥር 10 ስንት ላይ ነበር ያቆምኩት? 11። ከዚህም ብርሃን ክብር የተነሳ ማየት ባይሆንልኝ ከእኔ ጋር የነበሩ ሰዎች እጄን ይዘው እየመሩኝ ወደ ደማስቆ ደረስኩ።
በዚያም የኖሩት አይሁድ ሁሉ የመሰከሩለት እንደ ሕጉም በጸሎት የተጋ ሐናንያ የሚሉት አንድ ሰው ነበረ። እርሱም ወደ እኔ መጥቶ በአጠገቤ ቆሞ ወንድሜ ሳውል ሆይ እይ አለኝ። እኔም ያን ጊዜውኑ ወደ እርሱ አየሁ። እርሱም አለኝ የአባቶቻችን አምላክ ፈቃዱን ታውቅ ዘንድና ጻድቁን ታይ ዘንድ ከአፉም ድምፅ ትሰማ ዘንድ አስቀድሞ መርጦሃል። ባየኸውና በሰማኸው በሰው ሁሉ ፊት ምስክር ትሆናለህና። አሁንስ ለምን ትዘገያለህ? ተነሳና ስሙን እየጠራህ ተጠመቅ፣ ከኃጢአትህም ታጠብ አለው። ወደ ኢየሩሳሌም ከተመለሰ በኋላ በመቅደስ ስጸልይ ተመስጦ መጣብኝ ይላል።
ያ ይሄንን አንድ discourse
እሺ ቆይ አንዴ፣ ቁጥር 16 ላይ አሁንስ ለምን ትዘገያለህ?
እሺ ቀጥል።
ተነሳና ስሙን እየጠራህ ተጠመቅ፣ ከኃጢአትህም ታጠብ ይለዋል። ሳያምን ነው ተነስና ተጠመቅ ያለው?
ነገር ስሙን መጥራት ነው። Already ስሙን ጥራ ሲለው which means ማመኑን ሊያምን እንደሚገባው፣ የማያምነውን ሰው በነገራችን ላይ ስሙን አይጠራም። ስለዚህ ስሙን ጥራ ሲለው ሲያምን ለማመኑን ማሳያ ነው። የኃጢአት ስርየት ያለው በስሙ ነው።
የቱ ጋር ነው ለማመኑ ማሳያ ነው ያለው?
መልሻለሁ። Actually በጣም ረጅም ደቂቃ ነው፣ ረጅም ጊዜ ነው የሰጠው።
የቱ ጋር ነው ለማመኑ ማሳያ ነው ያለው?
ልጠይቅህ እኔ ደግሞ ያ
ቆይ አይ አልጨረስንም ማስረጃውን። የቱ ጋር ነው ለማመኑ ማሳያ ነው ያለው?
Okay መጽሐፍ ቅዱስ ጥቅስ ልስጥህ።
አዎ
አምኖ ነው የሚጠራው። ሳያምን ይጠራል እንዴ? እ?
የጳውሎስን ይኸውልህ ተነሳና ስሙን እየጠራ ተጠመቅ ከኃጢአትህም ታጠብ አለው። ይሄን ያለው ሳያምን ነው ወይንስ ካመነ በኋላ?
Okay ወዳጅ እየነገርኩ ያለሁት ስሙን ጥራ ማለት እመን ማለት ነው እያልኩ ያለው። ስሙን መጥራት ማመን ነው።
የቱ
አምኖ ነው ስሙን የሚጠራው። ስለዚህ ስሙን እንዲጠራ ሲጋብዘው እመን እያለው ነው ብያለሁ።
ስለዚህማ ይኸውልህ እመኑ
አሁን እኔ ይህንን መልሼልሃለሁ። ታት ነው እንትን ያደረግነው።
ቆይ አንዴ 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 ቆይ አልመለስክልኝም ሙለታ። ለምሳሌ ሐዋርያቱ ያላመኑ ሰዎችን በጌታ በኢየሱስ ክርስቶስ እመኑ ትድናላችሁ ሲሉ ተመልክተናል። ያላመኑ ሰዎችን ግን ቆይ ያላመኑ ሰዎችን ግን ለምን ትዘገያላችሁ?
እዚሁ ልጠይቅህ።
ተነሱና ስሙን እየጠራችሁ ተጠመቁ ከኃጢአታችሁም ታጠቡ ሲሉ አላየንም። ምክንያቱም ያላመነ ሰው ተነስቶ ሊጠመቅ ስለማይችል ያመነ ሰው ነው ተጠመቅ የሚባለው።
እሺ okay፣ እዚሁ ልጠይቅህ እኔና እሺ እዚሁ ልጠይቅህ።
ቆይ ለምን ጠይቀኛል? መጨረስኩኝ እኔ እዚህ ጋር አይደለም እየጠየቅኩ እኮ ነው።
ማጠቃለያ እየሰጠህ ነው። አንተ እኮ ጠያቂ ነበርክ። አንተ ጠያቂ ነበርክ።
አዎ እኮ እየጠየቅኩ ነው።
አሁን ማጠቃለያ መልስ ነው የምትሰጠው ወይስ
እዚህ ክፍል ላይ አልኩ። ይኸውልህ ሙለታ እዚህ ክፍል ላይ አልኩ ኢየሱስ ማን ነው ፊልጶስ ለጳውሎስ እንዲህ አለው።
እኮ አሁን አንተ ጠይቀሃል። Already ምንም ማለት አይጠበቅብህም። ማጠቃለያ መስጠት ካለብህ በኋላ ማጠቃለያ ትሰጣለህ።
እየጠየቅኩ እያጠቃለልኩ አይደለም
አሁን ግን ጥያቄውን ጠይቀሃል። ሶስት ጥያቄ ጠይቀኸኛል። ረዥም ጊዜ ሰጥቻለሁ። እኔ ደግሞ ልጠይቅህ።
እያጠቃለልኩ አይደለም፣ እያጠቃለልኩ አይደለም። አንደኛ ሁለት ጥያቄ ነው የጠየቅኩ። እያጠቃለልኩ አይደለም። ጳውሎስን አልኩ ምን ብሎ ተናገረው?
እኮ ጥያቄውን እኔ መልሼልህ የለ ኢዮባ።
ተነሳና ስሙን እየጠራ ተጠመቅ ከኃጢአትህም ታጠብ ያለው አይ ሙለታ
አሁን ከመለስኩልህ ዘንዳ አንተ እንዲያ መሆን አለበት እንዲህ መሆን አለበት የሚለውን ማጠቃለያ ላይ ነው የምትሰጠው።
እንዲህ መሆን አለበት አላልኩም።
ቀጥልሽ።
እየጠየቅኩ እኮ ነው፣ እየጠየቅኩ ነው። ተረጋግታ እንዴት ስማኝ።
አይ ጥያቄ መጨረስክ በቃ መልሻለሁ።
ተነሳና አዎ ደገምከው።
በቃ መለስኩኝ።
አሁንም ሐዋርያቱ አልኩ ይኸውልህ ሐዋርያቱ ያላመኑ ሰዎችን ስሙን እየጠራችሁ ተጠመቁ ከኃጢአታችሁም ታጠቡ ይላሉ ወይ?
ላለመጠየቅ ነው ኢዮባ። እኔ እኮ ጥያቄውን መልሻለሁ። ረዥም ሰዓት ነው የሰጠሁ። ጥያቄውን መልሻለሁ። አንተ በምትፈልገው መንገድ አንተ እንደምትፈልገው አድርጌ ለመመለስ ስለማልችል ለአድማጭ እንተወውና እኔ ደግሞ አሁን ለአንተ ልጠይቅህ ረዥም ሰዓት ስለሆነ ማለት ነው የተጠቀምነው።
እሺ በቃ እሺ ጠይቅ በቃ ችግር የለውም ጠይቅ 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 ጠይቅ። ሁለት ጥያቄ ነው የጠየቅኩህ በነገራችን ላይ።
ስለዚህ አንተ ያልከውን ነገር እኔ መልሼልሃለሁ።
እሺ ጠይቅ
It's okay። አሁን እኔ እዛው ልጠይቅህ፣ እዛው ላይ ሌላ ክፍል ሳልሄድ።
ጠይቅ ጠይቅ።
እሺ ስሙን የሚጠራው ለምንድን ነው?
እንዲጠመቅ ስሙን እየጠራ ተጠመቅ ስለተባለ።
ምን እኮ ለምንድን ነው የሚጠራው ነው?
ያመነበት ስም ያመነበት ስም ኢየሱስ ስለሆነ።
መጥራቱ የመጥራቱ ጥቅም ምንድን ነው ነው እያልክ ያለው እኮ ምን ይሰራ? ምንም ዝም ብሎ ነው የሚጠመቀው? ዝም ብሎ ነው የሚጠራው? ምን ያደርግለታል?
ዝም ብሎ ነው የሚጠራው ማለት ምን ማለት ነው?
እኮ ስሙን መጥራቱ ምን ያስገኝለታል እያልኩ ነው እኔ።
የሚያስገኝለትማ ድህነት ነው። ስሙን እየጠራ ግን በቃ ሌላ ነገር አታረግም ሳይሆን የተባለው ስሙን እየጠራ ይጠመቃል።
Thank you thank you አመሰግናለሁ። Thank you ድህነት ያስገኝለታል። አመሰግናለሁ። ሌላ ጥያቄ ልጠይቅህ።
አዎ ስሙን እየጠራ ነው የሚጠመቀው።
ተመልሶልኛል። በቂ መልስ ነው የተመለሰልኝ።
ለምን አያስገኝለትም?
ሌላ ጥያቄ ልጠይቅህ።
ሙለታ ቀጥል።
ሌላ ጥያቄ ልጠይቅህ። ተመልሰልኛል እኮ አመሰግናለሁ።
እሺ ቀጥል። አዎ ስሙን እየጠራ መጠመቅ ድህነት ይሰጣል።
ስሙን መጥራት
ገንጥለ ግን አንተ ስሙ ጋር ቆም የተባለው ግን እሺ ልመልስልህ።
Thank you። አይ በቃ ስሙን መጥራት ድህነት ይሰጠዋል አልከኝ፣ መልሰልኛል። እዮብዬ ችግር የለውም። በቃ እኮ
አንዴ ቆይ፣ አንዴ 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 ሙለታ መልሴ ይሰማ።
መልሰልኛል።
አንተ ብቻ ነው የሚሰማው?
በኋላ አጠቃላይ ታጠረዋለህ። ለእኔ መልሰልኛል።
አይ መልሴ ይሰማ፣ ማጠራዊ ነገር የለም። መልሴ ይሰማ ብቻ ነው ያልኩት።
ለእኔ መልሰልኛል።
ትክክለኛው ነገር ቆይ አንዴ አንዴ እሺ አንዴ 30 ሰከንድ ስጠኝ።
ድህነት እሺ፣ ሄድ ቀጥል። እሺ እሺ፣ ቀጥል ቀጥል። እሺ እሺ።
ስሙን እየጠራ ብሎ አላቆመም። ስሙን እየጠራ ተጠመቅ ነው የተባለው። ስለዚህ እኔ ሙሉውን ነው የምወስደው። ስሙን እየጠራ መጠመቅ ያድናል። ስሙን እየጠራ በቃ አላለም።
ጥምቀት ምን ያስገኛል?
አንተ ግን ቆርጠህ ተውከው።
ጥምቀት ምን ያስገኛል?
ቆርጦ መጣል እንግዲህ የማን እንደሆነ እናያለን።
ጥምቀት ምን ያስገኛል? አይ ጥምቀት ምን ያስገኛል?
የኃጢአት ስርየት፣ የኃጢአት ስርየት፣
ስሙን መጥራትስ?
የኃጢአት ስርየት።
Thank you። ስም መጥራት የኃጢአት ስርየት። እሺ ስሙን ሲጠራ ነው ሲጠመቅ ነው ኃጢአት የተሰረየው?
ጥምቀትም የኃጢአት ስርየት ብያለሁ። ሁለቱንም አያይዞ ስለተናገረ ሁለቱንም አያይዞ ነው የተናገረው፣ ገንጥሎ አልተናገረም።
እም? Okay። ስለዚህ አንተ ስሙን ጠርተህ ስትጠመቅ ነው ኃጢአት የተሰረየልህ?
ስሙን እየጠራ መጠመቅ ለኃጢአት እጥበት እንደሆነ የተናገረው ሙለታ።
አይ ስሙን ጠርቶ ስሙን ሳይጠራ የተጠመቀ ሰው ኃጢአቱ ይሰረይለታል?
ስሙን እየጠራ መጠመቅ ከኃጢአት እንደሚታጠብ ወይም መታጠቢያ እንደሆነ የተናገረው።
አንዱን ቢያጎል ወይ ስሙን ባይጠራ ወይ ደግሞ ባይጠመቅ።
ስሙን ሳይጠራ የተጠመቀ የሚለውን አሳየኝ።
አይ
ስሙን ሳይጠራ የተጠመቀ የሚለውን አሳየኝ።
ለምሳሌ አንተ ስሙን ሳትጠራ ነው የተጠመቀው። ኦርቶዶክሳውያን በሙሉ ማለት በሚቻል ሁኔታ ስሙን ሳትጠሩ ነው የምትጠመቁት።
ማስረጃ አንጣ፣ ማስረጃ አንጣ።
ግልጽ እኮ ነው። ምንም ማስረጃ አያስፈልገኝም።
ግልጽ ነው፣ ግልጽ ነው የሚባል ማስረጃ እኮ የለም ሙለታ።
ያ እኔ ተጠምቄያለሁ። ይኸው እኔው ራሴ ማስረጃ ነኝ።
አንተ ደስ እንዳለ ነው
እኔው ራሴ በኦርቶዶክስ ተጠምቄያለሁ ማስረጃ ነኝ እያልኩ ነው።
አንተ ማስረጃ አትሆነኝም ለእኔ እምነት ሙለታ።
እኔው ኦርቶዶክስ ነኝ።
አንተ ለእኔ እምነት ማስረጃ አትሆነኝም።
ኦርቶዶክስ ሁኜ ነው በኦርቶዶክስ ቤት ነው ያደግኩት።
ኦርቶዶክስ አይደለህም ሙለታዬ።
በኦርቶዶክስ ቤት ተጠምቄያለሁ ማስረጃ እኔ ነኝ አልኩ።
እሺ ሙለታ አንዴ ስማኝ፣ እሺ አንዴ ስማኝ።
ስሙን ሳትጠሩ ነው የምትጠመቁት።
እሺ አንዴ ስማኝ።
አልዳናችሁ። አመሰግናለሁ።
እሺ አንዴ ስማኝ።
ሌላ ጥያቄ ልጠይቅ።
እሺ አንዴ ስማኝ፣ መልሴ ላስቀምጥ። አይ ለምን ትጠይቀኛለህ? መልሴ ላስቀምጥ እንጂ ብቻ ነው የምታወራው።
የኛውን እኮ መልሰልኛል።
ኧረ እባክህ ላውራ እንዴ! ምን እየሆንክ ነው? ነው ብቻህን አውርተህ ልትወጣ ነው?
እሺ አይ ልጠይቅህ ነበረ ልጠይቅህ ነበረ።
አንተ እንድትመልስ እኮ እኔ እድል ሰጠው። ጠየከኝ ጠየከኝ፣ ገና ሳልመልስ ግን አንተ ራስህ ብዙ አወራህና ቃል ዳናችሁም ብለህ ጨረስከው።
እሺ ቀጥል። እሺ
ለማንኛውም አንደኛ አንተ ምስክር ልትሆን አትችልም። እኔ ነበርኩ ምናምን የሚለው ለሙግት የሚቀርብ ነገር አይደለም። ሁለተኛ ነገር ደግሞ የተባለው ምንድን ነው? ስሙን እየጠራ ተጠመቅ ከኃጢአትም ታጠብ ነው። ስሙ ለብቻ መጠመቁን ለብቻ አድርጎ አንዱ ለእንደዚህ አንዱ ለእንደዚህ አላለም ሐዋርያው። እኛም አንልም። የምንለው ምንድን ነው? ስሙን እየጠራ መጠመቅ ከኃጢአት ለመንጻት እንደተባለው ጳውሎስም እንዳደረገው እኛም እንደዛው እናምናለን ማለት ነው። ይኸው ጨረስኩ።
እሺ
ሁለት ጥያቄ ጠይቀኛል። ባይተው ልመልስልህ።
Okay አለቀ። ሁለት አለቀ። ሁለት አለቀ።
Thank you.
ቃለ ሕይወት ያሰማልን።
ምኑ ነው ያለቀው? ሲሳይ ምኑ ነው ያለቀው?
ሁለት አረ በቃችሁ። በቃ አሁን ማጠቃለያ ስጡና
ሁለት ጠየቅከው እኮ ሙሌ በቃ ሲስም
እንዴ መቼ ነው የጠየኩኝ?
ሁለት ጥያቄ ጠየቅከኝ። ምን ፈልገህ ነው?
አንድ ጥያቄ እኮ ነው የጠየኩህ። ሶስት ጥያቄ ጠይቆኝ ኧረ በቃችሁ ትላለህ እንዴ?
ላስታውስህ ሁለቱም ጥያቄ
ሶስት ጥያቄ አልጠየቅም።
ሁለት ጥያቄ እኮ ጠየቅኩ እኮ ሙሌ።
ሶስት ሁለት አልጠየኩትም። ቢሆንም ራሱ ሶስተኛ አለ ነው ወይስ እንዴ?
ቆይ ሲስ
እሺ ሶስተኛ እንድጠይቀው
ይገርማል።
ደንግጦ የጠየቀውን ረስቶ ነው።
እሺ።
ይቅር በሉት፣ ችግር የለውም።
አይ አንድ ነው የጠየኩት።
ሲስ ይቀጥላል በቃ።
It's okay በቃ አሸጋሽጉት። It's okay ችግር የለውም። አንድ ጥያቄ ልጠይቅህ የመጨረሻ።
መካከል የሚባል የለውም የሚለው ሲፈርስ ነው። እሺ።
እዮባ አልሰማም።
እሺ
Okay። ቆይ አንዴ አንዴ ተረጋጉና ልጠይቀው፣ እዚሁ ልጠይቀው። እሺ አንድ ሰው ንስሐ ሲገባ ኃጢአቱ ስርየት ያገኛል አያገኝም? ኃጢአቱ ይደመሰሳል አይደመሰስም?
እኔ ነው የምጠይቀኝ?
ልቀይርልህ፣ ሌላ ሰው ላድርግ?
አይ እኔ በጉልበት ሶስተኛ ከጠየቅማ ችግር የለውም። ጥቅስ ላነብልህ ነው፣ ልመልስልህ።
አይ እሺ መልስልኝ።
ልመልስልህ። ምን መልስ አልፈለክም እንዴ?
ኧረ መልስልኝ፣
እሺ
መልስልኝ። እሺ
ኃጢአት የለብንም ብንል ራሳችን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝ ከኃጢአታችን ይቅር ሊለን ከአመፃ ሁሉ ሊያነጻን የታመነና ጻድቅ ነው። ኃጢአት አላደረግንም ብንል ሐሰተኞች እናደርገዋለን፣ ሐሰተኛ እናደርገዋለን፣ ቃሉም በእኛ ውስጥ የለም ይላል። ስለዚህ በኃጢአታችን ብንናዘዝ ከኃጢአት ይቅር ሊለን ከአመፃ ሁሉ ሊያነጻን የታመነ ነው ይላል። መናዘዝ በጌታ በኢየሱስ ክርስቶስ ደም ከኃጢአት መንጻትን እንደሚያስገኝ ይናገራል ማለት ነው ጥቅሱ።
Okay። ስለዚህ ሰው ንስሐ ሲገባ ከኃጢአቱ actually የማይገናኝ ጥቅስ ነው የጠቀስከው፣ ግን ሰው ንስሐ ሲገባ የኃጢአት ስርየት ያገኛል ማለት ነው።
አይደለም። ይኸው መናዘዝ ንስሐ መግባት ማለት መናዘዝ ነው። መናዘዝ ደግሞ የኃጢአት ስርየት እንደሚያስገኝ በጌታ በኢየሱስ ክርስቶስ ደም ጥቅሱ ይናገራል ማለት ነው።
ይሁን ችግር የለውም። ያው ያስገኛል ስላልክ አልከራከረም። Contextual አይደለም ጥቅሱ። እሺ ስለዚህ ንስሐ የኃጢአት ስርየት ያስገኛል ማለት ነው።
ካልሆነ ሞግተኝ እዚህ ጥቅስ ላይ አይደለም ካልክ ሞግተኝ እዚህ ጥቅስ ላይ አይደለም ካልክ እዚህ ጥቅስ ላይ ሞግተኝ።
ባጭር ቃል
አይደለም ካልክ ይሄ ጥቅስ አይልም ካልክ ሞግት እዚህ ጥቅስ ላይ።
ይሄ ለማን የተጻፈው? ለማን የተጻፈው? ይሄ
ዮሐንስ መልእክት ነው ለተደራሲያኑ ነው።
እኮ ለማን የተጻፈው?
ለማ ተጻፈ የሚለው
ለእነማን ለማን የተጻፈው?
ለማ ተጻፈ የሚለው ይለየዋል የጥቅሱን ሐሳብ።
በደንብ እንጂ audience፣ በደንብ እንጂ እንዴ።
ከለየው አንተ አሳየኝ እንግዲህ።
Okay፣ አንተ አታውቅም ለማን እንደተጻፈ?
ከለየው አንተ አሳየኝ። አላቅም አውቃለሁ አይደለም ያልኩ።
እኮ ለማን ተጻፈ ንገረኝ።
ይለየዋል ካልክ አንተ አሳየኝ። እኔ ግን
አሁን context ኡ ትክክል አይደለህም ስልህ አይ context ኡ ልክ ነኝ ካልከኝ ለማን የተጻፈው?
ለማ ተጻፈ የሚለው አልኩ አይለየውም። የኢየሱስ በኃጢአት ኃጢአትን መናዘዝ ይቅርታን እንደሚያስገኝ ክፍሉ ይናገራል።
በደንብ ነው የሚለየው።
አይ ቆይ ቆይ አንዴ አንዴ ቆይ አንዴ አንዴ ቆይ አንዴ ቆይ አንዴ ሙለታ እሺ አንዴ ሙለታ እሺ አንዴ አንዴ ባለ ቁልፍ አንዴ እኔ ምን አልኩ መሰለህ የጠየቀኝ ጥያቄ ንስሐ መግባት የኃጢአት ስርየት ያስገኛል ወይ ስትለኝ ጥቅስ አነበብኩልህ፣ ዮሐንስን መልእክት ማለት ነው።
Audience በጣም ይለየዋል። በምን አይነት ሁኔታ እንደነበሩ historical background ኡን ማወቅ መጽሐፍ ቅዱስ ለመፍታት ቁልፍ ነው። ወንድም አለም ቁልፍ ነው።
በኃጢአታችን ብንናዘዝ ኃጢአታችን ይቅር ሊለን ከአመፃ ሁሉ ሊያነጻን የታመነና ጻድቅ ነው ይላል። ስለዚህ መናዘዝ አዎ የኃጢአት ይቅርታን ያስገኛል አልኩ። አይ ክፍሉ ከተደራሲያኑ አንጻር ወይም ከተጻፈላቸው አንጻር ሊለያይ ይችላል መልእክቱ አልከኝ። ስለዚህ አንተ ነህ ማሳየት ያለብህ። እኔ ግን የኃጢአት ይቅርታ እንደሚያስገኝ መናዘዝ አሳየሁ ማለት ነው።
ላመኑ ነው ላላመኑ ነው የተጻፈው?
በጌታ በኢየሱስ ክርስቶስ
ይሄ እኮ አሁን እኔ የጠየኩ ያላመነ ሰው በንስሐ የኃጢአት ስርየት ያገኛል ስልህ፣ ያላመነ ሰው በንስሐ የኃጢአት ስርየት ያገኛል ስልህ፣ ያመነ ሰው በንስሐ የኃጢአት ስርየት ያገኛል ስልህ።
ለማን ነው የሚለው አንተ ይኸውልህ አንተ ይኸውልህ አንተ ይኸውልህ
ኧረ tap tap አድርጉ ባካችሁ። እስቲ moderator ተቀ
ኧረ እኔ አልቻልኩም። አንተ ድንገት ድንገት ትነቃለህ እንዲህ። ኡፍ! ኧረ በጌታ ስም፣ ኧረ ሲሱ፣ ኧረ በጌታ ስም፣ እኔ ግን እንዳለ ተዘርግቦ ካሜራው ይበራል። አንተ ደንግጠህ እየተነሳህ ነው። አንተ ይመችህ። ህዝቡ እዚህ ይጨቃጨቃል፣ አንተ ጋደም ትላለህ።
ተኝቶ ነው እንዴ?
አይ አይ፣ ምርጥ ነው
ቲስ
ምን ተኝቶ ነው እንዴ?
መሰለኝ። አታዩም እንዴ ሲነቃ?
ኧረ አልተኛም እንዴ፣ ጋደም ብሎ ነው።
ምንድን ነው የተፈጠረው አድርጎ የሆነ ሰዓት ላይ ተነስቶ ኧረ tap tap አድርጎ አለ።
ስማ አኪ፣ ደግሞ ማስቲካ እኮ እያኘከ ነው እንዴ? ማስቲካ እያኘከ በዚህ ሰዓት ከደቀሰማ ከባድ ነው።
እንዴ እና ሲሶ እኮ እንቅስቃሴ ካቆመ እንቅልፉ ነው የሚመጣው። ግዴታ ማኘክ አለበት የሆነ ነገር።
የራሱ ፊት ነው ያስደነገጠው። እባክህ።
እንዴ ሳይ ፊቴ ልክ ነህ አንትሽ፣ በእውነት ሳይ ፊቴ በግብዳው ቁጭ ብሎልሃል።
ኧረ በቃ እንትን በለው ሲስ።
እኔ ካሜራ የለም ብዬ ስልኩን አስጠግቼዋለሁ።
ወይ መድኃኒዓለም አልደከመህም ግን የምር ሲስ?
የሆነ ፍየል እኮ ከንፈሯን እየላሰች ነው የምትመስለው።
ኧረ ደክሞኛል ጌታን።
በቃ እሱን እኮ ነው ይጠቅለል።
በቃ ማጠቃለያ ይሰጥ።
በቃ እንዴ ምን
3 ደቂቃ ማጠቃለያ ሰተን እንጨርስ።
እሺ ማጠቃለያ በቃ።
ልክ ነው። በጣም ብዙ ሰዓት እኮ እንችላለን።
ያ
አይ፣ ማጠቃለያ እኔ መስጠት ፈልጋለሁ።
እኔ ይህን ሁሉ ሰው አስገብቼ የሚያስገባ ይልጣ።
ሌላ መስጠት እንዴ ከባድ ነው። እሺ ማጠቃለያ ማን ነው የሚሰጠው? ሙለታ ነው ወይስ ዳኒ?
ጥያቄን አልጨረስኩ ነበር። Anyways እሺ በቃ ያው ማጠቃለያ ይሁን።
አሁን ዘንድሮም አላለቀም።
አረ ማጠቃለያ guys።
አይ በቃ እሺ።
አንተ ማረ የሙለታ ጥያቄ አያልቅም።
ድጋሚ ደግሞ
ታደሉ።
አራተኛ ጥያቄ ጠይቀኝ እንጂ።
እሺ፣ አይ በቃ ማጠቃለያ
እሺ
ቀጥል።
ስጥ በቃ okay፣ ቀጥዬ እሰጣለሁ።
ስጡ ስጡ። ያው እንትኑ አመጣጡ አንድ ከፕሮቴስታንት አንድ ከክርስቲያን እየሆነ ስለነበረ ስጡና እንደዛ እናደርጋለን።
እኔ አሁን እየጠየኩት ስለነበረ ቀጣይ ወይ ኢዮብ ወይ አንተ ስጡ አንዳቸው ወይ ጋዲ።
To be fair እንትን እንዳትሉ side ያዘ እንዳትሉ
በቀደመው format አድርጉት ፕሮቴስታንቶች ውስጡና ክርስቲያኖች
አካሄዱ እኮ ነው።
ከወንጌል አማኝ የተጀመረው ቆይ ሌሎች ጣልቃ እንዳትሉ
ከቅድም ጀምሮ ፕሮቴስታንት ክርስቲያን እሺ።
ለእንትን አይደለም። መጀመሪያ የጀመሩት ወንጌል አማኞች ነበሩ። ከዛ ማጠቃለያ እነሱ ይሰጡና እነዚያ ይጨርሳሉ። እንደተጀመረው ለመጨረስ ነው። ዳኒ።
ያው እንዲገባቸው ኢዮብ ድንገት የገባ ነው እንጂ ተወያይ ስላልነበረ ነው።
እሺ ማጠቃለያ ልስጥ።
እሺ፣ ስንት ደቂቃ? 4 ደቂቃ በቃ maximum አራት አራት
4 ደቂቃ። እሺ 4 ደቂቃ ይደረግና ከገላትያው ነው የሚጀምረው። ገላትያ 3:26 እንደዚህ ይላል። ወንድማችን ቅድም የፈታው ማለት ነው። ሰው በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ይላል። ስለዚህ ልጅነት የምታገኙት በምን በኩል ነው? በእምነት በኩል ነው።
ከዛም በኋላ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታልና ይላል። ክርስቶስን መልበስ ማለት ምን ማለት ነው? ስጋን ከነክፉ መሻቱ መስቀል ላይ ከሰቀልን በኋላ አውርደን በጥምቀት እንቀብረዋለን። ከዛም በኋላ ክርስቶስን ለብሰን እንነሳለን። ይሄ ኃጢአትን የምናሸንፍበትና የምንቀደስበትን ቤተክርስቲያን የምንጨመርበት እንደሆነ ግልጽ ነው። መጽሐፍ ግን ምን ይላል? ቅድም የተጠያየቅነው ሮሜ ምዕራፍ 4 ቁጥር 4 ላይ እንደዚህ ይላል። ሮሜ ምዕራፍ 4 ቁጥር 4 ላይ ነገር ግን ለማይሰራ ይላል። ለመዳን መስራት አይጠበቅባችሁም brother። ለማይሰራ እና ይሄ initial salvation ምናምን ይላሉ። እንደዛ የሚባል ነገር የለም። ነገር ግን ለማይሰራ ኃጢአተኛውንም በሚያጸድቅ ይላል። ኃጢአተኛ ሆነ ራሱ ትጸድቃለህ። ጌታ ይባረክ። ሲጀመር ጌታ ለኃጢአተኛ ነው የመጣው። ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል ይላል። እዚህ ጋር ምንም የጥምቀት ነገርን አላነሳም። ከዛ ግን አብርሃም የጻድቅ ሆኖ የተቆጠረው መቼ ነው? ባመነ ጊዜ ነው። በተገረዘ ጊዜ እንኳን አይደለም። ከዛ በኋላ ዘግይቶ ነው የመጣው። ይሄ ነገር ዘግይቶ ነው የመጣውና ወንድሞቻችን የምንጠይቀው ጥያቄ አለ። ጥምቀት ዳግም የምንወለድበት ነው ይላሉ። ጥሩ፣ ግን ሜሮን ጨምረውበታልና ሜሮን ደግሞ በመንፈስ ቅዱስ seal የምንደረግበት ነው ይላሉ። መጽሐፍ ቅዱስ እኮ seal የምትደረገው በመንፈስ ቅዱስ ነው፣ ቃሉን ከሰማህ በኋላ ነው። ስለዚህ ያለ ሜሮን seal ትደረጋለህ? መመለስ አለባችሁ። ያለ ሜሮን seal አልደረግም ካልክ ደግሞ ታላቅ heresy ነው ማለት ነው። መንፈስ ቅዱስን የምንቀበለው በሜሮን ነው ይላሉ። Really? ስለዚህ ያለ ሜሮን መንፈስ ቅዱስን አትቀበሉም ማለት ነው። ጥምቀት complete የሚደረገው በሜሮን ነው ይላሉ። ስለዚህ ያለ ሜሮን ጥምቀታችሁ complete አይደረግም ማለት ነው። እና አንድ ሌላ ተጨማሪ ጥያቄ ማንሳት እፈልጋለሁ። ጥምቀት ለኃጢአት ስርየት ይላሉ። ደም ሳይፈስ ስርየት የለም ደግሞ የሚል ቃል አለ ዕብራውያን ምዕራፍ 9 ላይ ማለት ነው። 9:14 መሰለኝ። ደም ሳይፈስ ስርየት የለም ይላል። ስለዚህ ጥምቀትም የኃጢአት ስርየት አለው። እንደገና ደግሞ የኢየሱስ ክርስቶስ ደምም የኃጢአት ስርየት ያመጣል። ስለዚህ ጥምቀት ምን አይነት ኃጢአት ነው የሚያሰርየው? እንደ ደሙ ነው? እንደዛ ከሆነ አንድ ሰው ከተጠመቀ በኋላ ጥምቀቱ የኃጢአት ስርየት ያመጣለታል? አስባችሁታል? ጥምቀትም የኃጢአት ስርየት ያመጣል። የጌታ እራትም የኃጢአት ስርየት ያመጣል። እንደገና የኢየሱስ ክርስቶስ ደግሞ የኃጢአት ስርየት ያመጣል። Okay፣ አንድ ሰው በ40 ቀኑ ተጠመቀ። ከዛስ በ40 ቀኑ ከተጠመቀ በኋላ ጥምቀቱ የኃጢአት ስርየት ያመጣለታል? አዎ። የትኛውን ኃጢአት? እስከ 40 ቀን የሰራው። ስለዚህ ዘመኑን ሙሉ ጥምቀቱ የኃጢአት ስርየት አያመጣለትም ማለት ነው። ዘመኑን ሙሉ ማለት ነው። ለምን ሲባል በደሙ ነው የኃጢአት ስርየት ያለው። ስለዚህ ጥምቀት የሆነ አነስ ያለ ኃጢአትን የማሰሪያ አቅም ሲኖረው በእነሱ አስተምህሮ ማለት ነው። የኢየሱስ ክርስቶስ ደም ደግሞ ዘመን ሙሉ የኃጢአት ስርየት የምታገኝበት ነው። ስለዚህ classify ይደረጋል ማለት ነው። በደሙ የሆነ ጠንከር ያለ የኃጢአት ስርየት ታገኛለህ። በጥምቀት ደግሞ እስክትጠመቅ ድረስ ያለውን። እስቲ ለምሳሌ አንድ ሰው ከተጠመቀ በኋላ ለሚሰራው ኃጢአት ጥምቀቱ የኃጢአት ስርየት ያስገኝለታል? አያስገኝለትም። Brother፣ ብትጠይቋቸው፣ አሁን ሐኪም ብትጠይቀው አያስገኝም ነው የሚልህ። እንዴ ጥምቀት የኃጢአት ስርየት ካስገኘ እኮ ክርስቲያን ከሆንክ በኋላ ከተጠመቅክ በኋላ ጭምር ያለውን ኃጢአትን ሊያሰርይልህ ይገባል። ግን እንደዛ የሚባል ነገር የለም። እነሱ ራሱ አያደርጉትም። ስለዚህ የማይሆን ቴዎሎጂ የሆነ ሰንካላ ቴዎሎጂ ለምን ይደረጋል? Already በደሙ ነው የኃጢአት ስርየት አለው። ጥምቀት ክርስቶስን የምንለብስበት ቤተክርስቲያን የምንጨመርበት ነው በሚል ነው መሆን ያለበት። ቅድም ደግሞ ፖለቲካ ለመስራት ፈልጓል። ምን እያለ አማርኛውን አትቀበልም። Already ግሪኩ እንደዚህ እንደሚል፣ እንግሊዝኞቹ almost 90% እንደዚህ እንደሚሉ ያውቃል። ስለዚህ አንድ ትሆኑ ዘንድ የሚለው ቤተክርስቲያንን መጨመር የሚያሳይ ነው እንጂ ሌላ አይደለም። እና የመጨረሻ ጥያቄ፣ ጥምቀት የኃጢአት ስርየት ካስገኘ እንዴት ነው የሚያስገኘው? ኃጢአት ከሰራ በኋላ ያለውን ያስገኛል? አምን ከተጠመቅክ በኋላ ያለውን መልስ እንፈልጋለን።
ዳንዬ ጨርሰሃል። አክሊልሻ በተራተኛ እንደ
ቃለ ስጥ።
እሺ፣ ይቅርታ። 4 ደቂቃ ነው ያለኝ።
4 ደቂቃ።
እሺ፣ እንግዲህ በተደጋጋሚ በደንብ አድርጋችሁ ስሙ። እሺ guys፣ በተደጋጋሚ ገላትያ 3:26 ሲጠቀስ ነበር እንደሰማችሁት። ምን የሚለው? በእምነት በኩል ሁላችሁ በክርስቶስ የእግዚአብሔር ልጆች ናችሁ የሚል አለ። ትክክል። የእግዚአብሔር ልጅ የምንሆነው በክርስቶስ በኩል ነው። እንዴት አልኳችሁ? ሰዎች ከኢየሱስ ጋር አንድ ሲሆኑ በክርስቶስ በኩል የእግዚአብሔር ልጆች ይሆናሉ። ኢየሱስ ብቻ የእግዚአብሔር ልጅ ነው እንደምታውቁት። ሰው ደግሞ ብቸኛ የእግዚአብሔር ልጅ ከሆነው ከክርስቶስ ጋር አንድ ሲሆን ምን ይሆናል? የእግዚአብሔር ልጅ ይሆናል። ከጌታ ጋር አንድ የምንሆነው በምንድን ነው አለ እዛው ቀጣዩ ጥቅስ፣ በጥምቀት።
ተያያዥ እኮ ናቸው ጥቅሶቹ። በዚህ ቁጥር 26 እና ቁጥር 27። ቁጥር 26 ብቻ ነው እንዴ የምንቀበለው? አይደለም። በእምነት በኩል ሁላችሁ በክርስቶስ የእግዚአብሔር ልጆች ናችሁ። እንዴት እንዴት የሚለውን ቀጣይ ያብራራዋል። ምን ብሎ? ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ ክርስቶስ ኢየሱስን ለብሳችሁታልና ነው የሚለው ራሱ። ለብሳችሁታልና፣ ለብሳችሁታልና እዛ ጋር ነው የሚያብራራው። ስለዛ ቀጠል አድርጎ ደግሞ ስለዚህ ወንድ የለም፣ ሴት የለም፣ ባሪያ የለም፣ ጨዋ የለም፣ የግሪክ ሰው የለም፣ አይሁድ የለም፣ አሕዛብ የለም። እንደዛ ነገር የግሪክ ሰው የለም፣ ግሪክ የለም፣ አይሁድ የለም። ሁላችሁ በማን? በክርስቶስ አንድ ሰው ናችሁ፣ አንድ ናችሁ። በማን? በክርስቶስ። ለምን ከክርስቶስ ጋር አንድ ሆናችሁ አላ? በምን? በጥምቀት፣ በጥምቀት። ስለዚህ የክርስቶስ ከሆናችሁ ይላል። የክርስቶስ ከሆናችሁ፣ የክርስቶስ የሆናችሁት እንዴት ነው? በክርስቶስ መሆን እንደማለት ነው። በጥምቀት የክርስቶስ ከሆናችሁ እኔ እንኪያስ የአብርሃም ዘር እንደ ተስፋውም ቃል ወራሾች ናችሁ። በምን? በጥምቀት። ይሄ በቃ ግልጽ ነው። ገላትያ 3 አያዳግምም። ሮሜ 4:4 ላይ ለማይሰራ ሰው የሚል ቃል አለ። እንደው ለማይሰራ እምነቱ ጽድቅ ሆኖ ይቆጠርለታል የሚል አለ የሚል ነገር ተነስቷል። እሺ so what? በመጀመሪያ ጥምቀት ስራ አይደለም። Actually ግን ለማይሰራ የሚለው ሰውየው ከመዳኑ በፊት ምንም ስራ የሌለው የኃጢአተኛው ሰውዬ በቃ ይድናል ተባለ። ይሄ እኮ ነው በጣም surprise ያደረገው አዲስ ኪዳንን። ምንም ስራ የሌለው ምን የሌለው ሰውዬ፣ የኃጢአተኛው ሰውዬ በቃ ይኸው በክርስቶስ እመን ወደ ድህነት ትመጣለህ ተጠመቅ ነው እንጂ ስራ አልተባለም። መጀመሪያ ስራ የሚመጣው ከእምነት በኋላ ነው። ወንድማችን ግን አይ ከእንትን በኋላም ነው አለ፣ ከእምነት በኋላም። ስለዛ በፕሮቴስታንት ትምህርት ስሙ በደንብ guys፣ በፕሮቴስታንት ትምህርት አንድ ሰው አምኖ ምናምን ከዳነ በኋላ መስራት አይጠበቅበትም። እንደውም መስራቱ እንደ ዕዳ ስለሚሆንበት እንዲሁ ሲጀመር ኃጢአተኛ ብንሆንም እንደዚሁ እንድናለን ያለው። ስለዛ በኃጢአት እንደፈለጋችሁ ብትመላለሱም ትድናላችሁ እያለ ይሄ በጣም ፍጹም ስህተት ነው፣ ስህተት ነው። ፍሬን ካላፈራ ትቆረጣለህ ይላል። ማን? የእምነታችን ጀማሪም ፈጻሚ የሚሆነው ማርቲን ሉተር አይደለም፣ ኢየሱስ፣ ኢየሱስ። እሺ፣ ሌላው ቅብአ ሜሮን ተነስቷል። ቅድም አንስተነዋል። ቅብአ ሜሮን ሰው ምንድን ነው ታዲያ? ቅብአ ሜሮን ላይ አሁን በተደጋጋሚ ታነሳለህ። ይሄ እኮ ራሱ አዲስ ኪዳን ላይ በምን መልኩ ነው የተቀመጠው? እንግዲህ አምሮተ ብዬ ያስቀመጥኩልህ ማለት ነው። ሰዎቹ ተጠምቀው ግን መንፈስ ቅዱስ እንዲወርድባቸው ሐዋርያት ሲጠበቁ ነበር። ለምን ተጠበቀ? ለምን ተጠበቀ? ሐዋርያት ሳይመጡ እንደዚህ ያውም ተጠምቀው በኢየሱስም ብቻ ተጠምቀው ነበር እንጂ ገና መንፈስ ቅዱስ አልወረደም ተብሎ በሰማርያ ሐዋርያት ሥራ ምዕራፍ 8 ላይ መጥተው እነ ጴጥሮስና ዮሐንስ እጃቸውን ጭነው እንዲጸልዩባቸው ተደረገ። ያኔ ነው መንፈስ ቅዱስ የወረደባቸው። ለምን ተጠበቁ ሐዋርያት? እሺ፣ እሱ ብቻ አይደለም። ሐዋርያት ሥራ ምዕራፍ 19 ከቁጥር 2 ጀምሮ ቅዱስ ጳውሎስ ያመኑ ሰዎችን ያገኛል። ባመናችሁ ሰዓት መንፈስ ቅዱስን ተቀበላችሁን ይላል። አረ እንዳለም እንኳን አልሰማንም አሉ። ታዲያ በምን ጠመቃችሁ? በዮሐንስ ጥምቀት። አረ ዮሐንስማ ለዚህ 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 ነበር ያጠመቀው። ያኔ በኢየሱስ ስም ተጠመቁ። ከዛ በኋላ ጳውሎስ እጁን ይጭንባቸዋል። አሁንም መንፈስ ቅዱስን ይቀበላሉ። ለምን ተጠበቀ? ይሄ ያስፈልጋል። ለምን? Seal ስለሆነ። Okay፣ ይሄ የመንፈስ ቅዱስ አሰራር ነው። ጥምቀት አሁን የምትሰራውን ኃጢአት ያሰርያል። ከዚህ በኋላ ያለው ንስሐ። ለምሳሌ አንተ በእምነት የኃጢአት ስርየት አገኛለሁ ትላለህ አይደለ? አሁን ኃጢአት ስትሰራስ ከእምነት በኋላ ያኔ አምኛለሁ በቃ አለቀ ነው የምትለው ወይስ ንስሐ ትገባለህ? ንስሐ ትገባለህ አይደል? ስለዛ ልክ እንደዚህ ሁሉ እኛ የምንለው ምንድነው? ወይም መጽሐፍ ቅዱሳችን የሚለው ሰው አምኖ ሲጠመቅ በጥምቀት ውስጥ በክርስቶስ ደም ይታጠባል ዘንድ ከዛ በኋላ ባለው ሁሉ ንስሐ እየገባ ቅዱስ ቁርባን ሲቀበል የኃጢአት ስርየትን እያገኘ ይሄዳል። በእንግሊዝኛው መጽሐፍ ላይም ገላትያ 3:27 ከክርስቶስ ጋር አንድ ትሆኑ ዘንድ ነው የሚለው። Into Christ ነው የሚለው። ህብረትን የሚያሳይ አንድነትን የሚያሳይ ነው። አለቀ። By the way እዚህ ላይ የምንጨርስ ከሆነ ማለት ነው ሲስ፣ እሺ በቃ እንትን እሺ ቆይ፣ የምንጨርስ ከሆነ እሰየው፣ የማንጨርስ ከሆነ ግን ይሄ ስሙን እየጠራ ተጠመቅ የሚባለው ጉዳይ ላይ በቤተ ክርስቲያናችን ውስጥ ማንም ሰው ሲጠመቅ የክርስቶስን ስም እየጠራ ነው የሚጠመቀው። በምን መልኩ? Confess እያደረገ confession አለን። ይሄ Niceno Constantinopolitan Creed ኡን confess ስናደርግ የኢየሱስን ስም እንጠራለን። ህፃናት ሲጠመቁ ራሱ በእነሱ ቦታ የክርስትና አባት ወይም እናት ይሄ confess ታደርጋለች። የክርስቶስን ስም ጠርታ confession ኑ Niceno Constantinopolitan Creed ኡን ያስብሏቸዋል፣ ጸሎተ ሃይማኖትን። ስለዛ ሁሌም confession አለ ነው። እና anyways፣ እሺ፣ thank you።
Okay, thank you ሁላችሁንም guys ከልብ አመሰግናለሁ። የምትሉት ነገር አለ በመጨረሻ ሁላችሁም?
እናመሰግናለን። እናንተ ሰውዬ እረፍ በቃ ሰዓቱም ሄዶብሃል መሰለኝ።
ጋዲ እኮ ይገባሻል bro፣ እስኪ እውነት።
አዎ ጋድ።
እሱ በቃ ሲስ እየዘጋ ከሆነ
ጥያቄ አለ እንዳትል በጌታ።
Okay ልዘጋ።
ጥያቄ አይደለም። ኧረ ቆይ፣ ኧረ ቆይ፣ ምንም አይደለም። እኔ ዛሬማ ደስ ነው ያለኝ ወንድሞቼ መጥተው በመጨረሻ ሰዓት ድል አድርገው ስለወጡ በጣም ነው ደስ ያለኝ። ስዳረቅ ስለዋልኩኝ ከደረቆች ጋርና በጣም ደስ ብሎኛል።
ተባረክልኝ፣ አትጥፋ ብዬ
አንዲማ
ተሙ ተሙ፣ ነገ የት ነህ ተሙ? ቆይ በቃ በውስጥ እናወራለን፣ በውስጥ እናወራለን።
ነገማ እመጣለሁ። ልምጣ? አዎ በቃ እሺ።
ደስ ይለናል፣ እናወራለን በውስጥ። እሺ።
Okay፣ ለማንኛውም አሁን ሲሳይ የሚዘጋ ከሆነ ክርስቲያኖች ጌርሳም ጋር ከፍቷል፣ እዛ እንሄዳለን።
የምን ክርስቲያኖች? ፕሮቴስታንቶች ብቻ የትኛውም ክርስቲያን
እናንተማ
የእናንተ ክርስቲያን ጠላት ያወጣ ኦርቶዶክስ ነን አለ አይደል? ምህረት አብ በኩረ ሰባኪያን።
አንድም ክርስቲያን እንዳይሄድ በእውነት።
በኩረ ሰባኪያን።
ቆይ ቆይ፣ አይ ኧረ የራሳችሁን አታስተምሩም እንዴ? ለምንድን ነው የሌላ ሰው ቤተ እምነት የምጠሩት? ሙሌ በቃ የራስን ወንድሞች ጠርተህ
እኛ ክርስቲያን
ተመለስክ እንዴ ሰውዬ?
ኤፍሬም ካለ
አኬዋ እኔ ክርስቲያን ብትሆኑ እኮ በጣም ደስ ይለኛል።
ሰማ ሙሌ ሙሌ
ደሰት የለም። ወይ።
ጭዌውን ተይውና ተመለስክ?
ምን እኔ ክርስቲያን እኮ ነኝ እኔ።
ኧረ አይደለም፣ እሱን አይደለም የምልህ እባክህ፣ እኔ ከዚህ ተመለስኩኝ።
ያ ሰሞኑን አለው። አይ አሁን ሰሞኑን እመጣለሁ። እንደማታዝገኝ እንደባለፈው ተስፋ አደርጋለሁ።
ክርስቶስን አገኛለሁ። እንትን በል።